በማንም በምንም አይረታ።
ሃሌሉያ፣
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 ኢየሱስ።
ሃሌሉያ። እግዚአብሔር ይመስገን፣
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣
ስላደረገልኝ ነገር።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ስላደረገልኝ ነገር። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ።
ሕይወቴ አከተመ
ብዬ ነበር በትሬ ለመለመ። ሃሌሉያ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው።
እግዚአብሔር ፍጹም ተስፋ
ይባርካል
ዳርቻን እያሰፋ። አበቃልኝ ሕይወቴ አከተመ
ብዬ ነበር በትሬ ለመለመ።
አይቆረጥ እግዚአብሔር ፍጹም ተስፋ
ይባርካል ዳርቻን እያሰፋ። ክብር ለእግዚአብሔር ይሁን። ኢየሱስ እሱ ጌታ ነው። ሃሌሉያ።
ሃሌሉያ፣
ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ፣ ሃሌሉያ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ስላደረገልኝ ነገር። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ስላደረገልኝ ነገር። ሃሌሉያ። ክብር ለእግዚአብሔር ለአምላካችን ይሁን። ምስጋና ለሚገባው ለእግዚአብሔር ምስጋና ይሁን። አሜን፣ አሜን፣ አሜን።
ከሰማለሁ ባንተ ዘንድ ልመናዬ፣ አሰራርህ ግሩም ነው የኔ ጌታ።
ሃሌሉያ ኢየሱስ።
የምስኪኑን ቋጠሮ ስትፈታ።
ሃሌሉያ። ክብር ለስምህ ይሁን።
የጽድቅ አምላክ እግዚአብሔር መመኪያዬ።
ሃሌሉያ። ክብር ለአንተ ብቻ ይሁን።
አንተ ዘንድ ልመናዬ።
ሃሌሉያ።
አሰራርህ ግሩም ነው የኔ ጌታ።
ጌታ ስምህ ብሩክ ይሁን።
የምስኪኑን ቋጠሮ ስትፈታ።
ሻንዲራ ቡራዲናስ። ሃሌሉያ።
ሃሌሉያ።
ሃሌሉያ። ክብር ለስምህ ይሁን ኢየሱስ።
ሃሌሉያ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ስላደረገልኝ ነገር። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ስላደረገልኝ ነገር። ኢየሱስ እሱ ጌታ ነው።
ጉልበቴ አቤቱ እወድሃለሁ፣ ስንቱን ባንተ ረትቼ አልፌአለሁ።
ሃሌሉያ። ሃሌሉያ።
መጽናናትን ለልቤ አድርገሃል፣ ምስጋናንም በአፌ ጀምረሃል። ጉልበቴ አቤቱ እወድሃለሁ፣ ስንቱን ባንተ ረትቼ አልፌአለሁ። መጽናናትን ለልቤ አድርገሃል፣ ምስጋናንም በአፌ ጨምረሃል።
ሃሌሉያ። እግዚአብሔር ሆይ ስምህ ብሩክ ይሁን። ሃሌሉያ። ክብር ለስምህ ይሁን። ክብር ለገናናው ስም ይሁን። ሃሌሉያ፣ ሃሌሉያ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ስላደረገልኝ ነገር። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ስላደረገልኝ ነገር። ሃሌሉያ፣
ሃሌሉያ፣ ሃሌሉያ። ኢየሱስ፣ ክብር ለስምህ ይሁን፣ ክብር ለአንተ ብቻ ይሁን። እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። ሃሌሉያ።
እግዚአብሔር ይመስገን፣
እግዚአብሔር ይመስገን ስላደረገልን ነገር።
እግዚአብሔር ይመስገን፣
እግዚአብሔር ይመስገን፣
እግዚአብሔር
ይመስገን ስላደረገልን ነገር። የእግዚአብሔር አምላካችን ስም ለዘላለም የተባረከ ይሁን። ክብር ለእግዚአብሔር ለአምላካችን ብቻ ይሁን። የጌታችን የመድኃኒታችን የኢየሱስ ክርስቶስ ሰላምና ጸጋ በያላችሁበት ይድረሳችሁ። ኢየሱስ እሱ ጌታ ነው። ጌታን እጅግ አድርገን እናመሰግናለን። እንኳን ለአዲሱ ዓመት ለ2014 አዲስ ዓመት እግዚአብሔር እንኳን በሰላም በጤና አደረሳችሁ እላለሁ። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ከእግዚአብሔር ቃል ከመዝሙር እናነብና እናመሰግናለን፣ እንዘምራለን፣ ጌታን እናመልካለን፣ ጌታን እናመሰግናለን፣ እንጸልያለን። ክብር ሁሉ ለሰራዊት ጌታ ለእግዚአብሔር ለአምላካችን ይሁን። እንኳን አደረሳችሁ፣ እንኳን አደረሳችሁ። ክብር ለሰራዊት ጌታ ለአምላካችን ይሁን። በሰላም በጤና በደህንነት ያሻገራችሁ አምላክ ክብር ምስጋና ለእርሱ ይሁን። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። መዝሙር በቅንፍ፣ ኢየሱስ ክርስቶስ ጌታ ነው። መዝሙር 47። ከመዝሙር 47 ከቁጥር 5 ጀምሮ፣ ክብር ለኢየሱስ ክርስቶስ ይሁን። ዘምሩ ለአምላካችን ዘምሩ ይላል። መዝሙር 47 ከቁጥር 5 ጀምሮ ነው የማነበው። ከቁጥር 6 ጀምሮ ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሳችን ዘምሩ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ለምድር ሁሉ ንጉስ ነውና በማስተዋል ዘምሩ ይላል። እግዚአብሔር ለምድር ሁሉ ንጉስ ነውና በማስተዋል በእውቀት፣ ክብር ለእግዚአብሔር ይሁን። በማስተዋል ዘምሩ፣ በማስተዋል አመስግኑ። እግዚአብሔር ታላቅ አምላክ ነው። እግዚአብሔር ትልቅ ነው፣ ምስጋናውም ብዙ ነው። የበዛ ምስጋና ከኔና ከእናንተ እግዚአብሔር ይፈልጋል። ክብር ለእግዚአብሔር ይሁን። ኢየሱስ እሱ ጌታ ነው። ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሳችን ዘምሩ። እግዚአብሔር ለምድር ሁሉ ንጉስ ነውና በማስተዋል ዘምሩ። ዛሬ አምላካችሁ ማን ነው? እግዚአብሔር ነው። ብዙ ምስጋና የሚገባው፣ ብዙ ክብር የሚገባው፣ ከኛ ምስጋና ይፈልጋል። ከኛ ክብር እንድንሰጠው እንድናስቀድመው ይፈልጋል። ክብር ለእግዚአብሔር ይሁን። ክብር ለመንፈስ ቅዱስ ይሁን። ዛሬ እግዚአብሔርን የምታመሰግኑበት የምትባርኩበት ትልቅ ቀናችሁ ነው። በምስጋና ውስጥ ደግሞ በረከት አለ። በምስጋና ውስጥ ደግሞ ድል አለ፣ መፈታት አለ። በአምልኮ ውስጥ በዝማሬ ውስጥ ድል አለ። ያልጠበቃችሁት የእግዚአብሔር ማዳን ይገለጥበታል። ክብር ለእግዚአብሔር ይሁን። ኢየሱስ እሱ ጌታ ነው። የነገስታት ንጉስ፣ የጌታዎች ሁሉ ጌታ ነው። የአለቆች ራስ ነው። ለምድር ሁሉ እሱ ንጉስ ነው። ክብር ለእግዚአብሔር ይሁን። ዛሬ ንጉሳችሁ እግዚአብሔር ይሁን። አምላካችሁ እግዚአብሔር ይሁን። ከእናንተ ክብርን የሚፈልግ፣ ከእናንተ ምስጋናን የሚፈልግ አምላክ አላችሁ። 24 ሰዓት የሚጠብቃችሁ፣ እስራኤልን የሚጠብቅ አይተኛም፣ አያንቀላፋም። እናንተን በመጠበቅ 24 ሰዓት አይኖቹን ወደ እናንተ ተክሎ የሚጠብቃችሁ፣ የማይተኛ የማያንቀላፋ፣ የሚሸከማችሁ፣ እስከ ሽበት እስከ ሽምግልና እኔ እሸከማለሁ ያለ ጌታ፣ የታመነ እውነተኛ እግዚአብሔር ምስክር ኢየሱስ እሱ ጌታ ነው። አምጡ ለእግዚአብሔር ምስጋናን፣ ክብርን ለእግዚአብሔር አምጡ። ኢየሱስ እሱ ጌታ ነው። ላሻገራችሁ ጌታ ክብርን አምጡ። ብዙ ውለታ ላደረገላችሁ ጌታ ምስጋናን አምጡ፣ እልልታን አምጡ፣ ክብርን አምጡ። ተመስገን በሉት።
ተመስገን በሉት፣ ተመስገን በሉት፣ ተመስገን በሉት። ከጨለማ ወደሚደነቅ ብርሃን ላመጣችሁ፣ ከጨለማ ወደሚደነቅ ብርሃን ላመጣን፣ ስሞቻችንን በሕይወት መዝገብ ለጻፈ ለሰራዊት ጌታ ለእግዚአብሔር ክብርን አምጡ። ኢየሱስ እሱ ጌታ ነው። እሱ ጌታ ነው። ብዙ ድንቃ ድንቆችን ላደረገላችሁ፣ ላደረገልን ለእግዚአብሔር ለሰራዊት አምላክ ክብር ይገባዋል። ምስጋና ይሁንለት፣ አምልኮ ይሁንለት፣ ውዳሴ ይሁንለት። ማካጂና ማሴኬ ሌቫንታ ጂና ማሴኪያ። እግዚአብሔርን አመስግኑ። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን። ስለ ሌላ ነገር አይደለም እናመሰግነው። እግዚአብሔርን ስለ አምላክነቱ፣ ስለ ጌትነቱ፣ ስለ ዙፋኑ፣ ስለ ወንበሩ፣ ስለ ክብሩ፣ ስለ ቃሉ፣ ስለ ምሕረቱ፣ ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ። ብዙ ቸርነት ላደረገልን፣ ብዙ ምሕረት ለዋለልን፣ ብዙ ለራራልን፣ ለተሸከመን፣ ኃጢአታችንን በደሙ ላነጻው፣ በሕይወት ለሚያመላልሰን፣ ቋጠሮቻችንን ለፈታ ለሰራዊት ጌታ ለእግዚአብሔር ክብርን አምጡ። ኢየሱስ እሱ ጌታ ነው። ምስጋና የሚገባውን እግዚአብሔርን እጠራለሁ አለ ዳዊት። ክብር ለእግዚአብሔር ይሁን። ምስጋና የሚገባው አምላክ አለ ዛሬ። ለዘላለም ምስጋና የተገባው አምላክ የናዝሬቱ ኢየሱስ ክርስቶስ። ማዶሴ ኬሌ ቫሺ ካንቲናማስ፣ ከጨለማ ወደሚደነቅ ብርሃን ያመጣን፣ አይኖቻችንን ያበራልን፣ አምላክነቱን እንድናውቅ እንድንረዳ ያደረገን ኢየሱስ እሱ ጌታ ነው። ለንጉሳችሁ ክብርን አምጡ፣ ለአምላካችሁ ለእግዚአብሔር እልል በሉ፣ እልል በሉ። ክብር ለእግዚአብሔር ይሁን። እልልታ ለእግዚአብሔር ነው። ምስጋና ለእግዚአብሔር ነው። ክብር ለእግዚአብሔር ነው። አድናቆት ለእግዚአብሔር ነው። ማኮጂላ ባራጋዲናማስ። ዘመናችሁ በእግዚአብሔር መደነቅ ብቻ ይሆናል። እግዚአብሔርን ስታደንቁት የሚያስደንቅን ነገር በዘመናችሁ ይለቃል። አስገራሚ ነገርን ያደርጋል። ማዳኑን ያሳያችኋል። ኢየሱስ እሱ ጌታ ነው። ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሳችን ዘምሩ። እግዚአብሔር ለምድር ሁሉ ንጉስ ነውና በማስተዋል ዘምሩ፣ በማስተዋል አመስግኑ። ማንን እንደምታመሰግኑ እወቁ። ለማን እንደምትሰግዱ እወቁ። ለማን እልል እንደምትሉ እወቁ። ኢየሱስ ክርስቶስ ጌታ ነው። የማያሳፍር አምላክ፣ የሚያከብር አምላክ ኢየሱስ እሱ ጌታ ነው። ከውርደት ለሚያነሳ አምላክ፣ ከጨለማ ወደሚደነቀው ብርሃኑ የሚያመጣ አምላክ፣ ኬላ ዚዳ ቢና ካስቶ ብራሲዲያ፣ ከሲኦል ለሚያስመልጠው አምላክ ምስጋናን አምጡ። ኢየሱስ እሱ ጌታ ነው። ምስጋና የሚገባውን እግዚአብሔርን እንጠራለን። ዛሬ ከጠላቶቻችን ሁሉ መዳን ይሆናል። በዘመናችን ሁሉ እግዚአብሔርን ስናመሰግን ከጠላቶቻችን ሁሉ መዳን ማምለጥ ይሆናል፣ መትረፍ ይሆናል። ክብር ለሚገባው ለእግዚአብሔር ክብር ይሁን። ክብር ለሚገባው ለእግዚአብሔር ክብርን መስጠት ትልቅ በረከት ነው። ትልቅ በረከት ነው። ምስጋና የሚገባውን እግዚአብሔርን አመስግኑ። ያሻገራችሁን፣ ድል የሰጣችሁን፣ ቋጠሮቻችሁን የፈታውን እግዚአብሔርን አመስግኑ። ከዓመት ዓመት ለሚያሻግራችሁ እግዚአብሔር ምስጋናን አምጡ፣ ክብርን አምጡ፣ እልል በሉ፣ ስገዱለት። ማኮ ጂና ማሳኪያናስ፣ ስሙን አወድሱ፣ እልል በሉለት። ጠላት አይኑ እያየ ጆሮ እየሰማ ላሻገራችሁ ለሰራዊት ጌታ ለእግዚአብሔር ስገዱ፣ ለእግዚአብሔር ተንበርከኩ። ኢየሱስ እሱ ጌታ ነው። ለእግዚአብሔር እልል በሉ፣ እልል በሉ። እልል ስትሉ ጠላት ይቃጠላል። እልል በሉ። ማዶሴኪያ። ዛሬ ብዙዎቻችሁ የእግዚአብሔርን ሳቅ ትስቃላችሁ። የእግዚአብሔርን ደስታ መደሰት ትጀምራላችሁ። ሃሌሉያ። እሱ ፍስሐችሁ ይሆናል። እግዚአብሔርን በእውቀት ስታመሰግኑት፣ በእውቀት ስታመልኩት፣ በእውቀት እሱ ድላችሁ እንደሆነ አምላካችሁን ከፍ ከፍ ስታደርጉት፣ በልባችሁ ዙፋን ላይ እሱን ንጉስ ስታደርጉት፣ ሌላ ንጉስ ሳትፈልጉ እሱን ብቻ ንጉስ፣ እሱን ብቻ አምላክ ስታደርጉት፣ ለእሱ ብቻ መስገድና መንበርከክ ስትጀምሩ፣ ስታመሰግኑት፣ እልል ስትሉ፣ ለሱ ልባችሁን ስታፈሱ፣ ልባችሁ ለሱ ቃል ሲቀልጥ፣ ኢየሱስ እሱ ጌታ ነው። ዘመናችሁ መደነቅ ብቻ ይሆናል። ዘመናችሁ የተአምራት ይሆናል። ኢየሱስ ክርስቶስ ጌታ ነው። ምስጋና የሚገባውን እግዚአብሔርን እጠራለሁ፣ ከጠላቶቼም ሁሉ እድናለሁ አለ ዳዊት። ኢየሱስ ጌታ ነው። ዛሬ መዳን ይሆናል።
አመታቶቻችሁን እግዚአብሔርን በማመስገን አሳልፉት። እግዚአብሔርን በማክበር አሳልፉት። ለእግዚአብሔር ክብርን በመስጠት፣ ለእግዚአብሔር በመገዛት አሳልፉት። በህይወታችሁ ተአምራቱን ታያላችሁ። እለት እለት ህይወታችሁ ተአምራታዊ ይሆናል። ኢየሱስ እሱ ጌታ ነው። ምስጋና የሚገባውን እግዚአብሔርን እንጠራለን። ከጠላቶቻችን ሁሉ እንድናለን። ክብር ለእግዚአብሔር ይሁን። ኢየሱስ እሱ ጌታ ነው። በእውቀት እግዚአብሔርን እንደ አምላክነቱ ማምለክ፣ እንደ ጌትነቱ ክብርን መስጠት፣ ለሱ መገዛት፣ ለሱ መንበርከክ፣ እሱን ማስቀደም የክብር መንገድ ነው። የክብር መንገድ ነው። የመዳን መንገድ ነው። የህይወት መንገድ ነው። ኢየሱስ እሱ ጌታ ነው። ለእሱ ክብርን መስጠት፣ እሱን ማመስገን ጠላትን መቀጥቀጥ ማለት ነው። ጠላትን ማዋረድ ማለት ነው። እግዚአብሔርን ማመስገን ስትጀምሩ፣ በሙላት ማመስገን ስትጀምሩ፣ በእውቀት ስታመሰግኑት ኢየሱስ እሱ ጌታ ነው። ጠላታችሁ መውደቅ ይጀምራል። እግዚአብሔር እኔና እናንተን የሚጠብቀን እስክናመሰግነው ነው። ለእሱ ክብርን መስጠት እስክንጀምር ነው። ያን ጊዜ እጁ መስራት መንቀሳቀስ ይጀምራል። ኢየሱስ እሱ ጌታ ነው። በዘላለም ዙፋን ላይ ለዘላለም የሚኖረውን ሕያው የሆነውን አምላክ ማምለክ፣ ማመስገን፣ ለእሱ መዘመር ትልቅ በረከት ነው። ትልቅ ሹመት ነው። ትልቅ ጥሪ ነው። ኢየሱስ እሱ ጌታ ነው። ክብር ለአምላካችን ይሁን። አንድ ዝማሬ እንሰማና ወደ ጸሎት ወደ ምስጋና እንገባለን። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔርን እያመሰገናችሁ በእውቀት ለእሱ ዘምሩ። በእውቀት በቃ ከልባችሁ ተቀኙለት። ክብር ለእግዚአብሔር ይሁን። ከልባችሁ ዘምሩለት። እሱ ትልቅ ነው። እሱ ትልቅ ነው። እሱ ትልቅ ነው። በቃ እሱ ትልቅ ነው። እሱ አምላክ ነው። እግዚአብሔር አምላክ ነው። ለእኛም በራልን ይላል። በቃ አምላክነቱን ስታውቁ ከእሱ በላይ ማንም የለም ምስጋና የተገባው። ከእሱ በላይ ማንም የለም ክብር የተገባው። ኢየሱስ እሱ ጌታ ነው። ሃሌሉያ። ክብር ለኢየሱስ ክርስቶስ ይሁን። ሃሌሉያ። ኮዳጂ ላባራዳስ ሌብራማሴክ ላጂና ማሴክ፣ እናመሰግንሃለን፣ እናመልክሃለን፣ ከፍ እናደርግሃለን። አንተ ብቻህን አምላክ ነህ ኢየሱስ። ሃሌሉያ። ብቻህን ጌታ ነህ። ማጋጂ ላባራጋሴኪያናስ። እግዚአብሔርን አመስግኑት፣ አመስግኑት በታላቅነቱ፣ በአምላክነቱ፣ በዙፋኑ፣ በክብሩ። ሃሌሉያ፣ አሜን፣ ሃሌሉያ። ሄላዚዳ ማኒጋ ሼክላባዲናማስ።
አንተ በሁሉ ላይ ከፍ ከፍ ያልክ ራስ ነህና፣ ራስ ነህና። አስደናቂ ነህ፣ አስገራሚ ነህ፣ በዘመናት መሃል
የለም የሚመስልህ።
አስገራሚ ነህ፣ አስገራሚ ነህ፣ በዘመናት መሃል የለም የሚመስልህ፣ የለም የሚመስልህ፣
የለም የሚመስልህ። ኢየሱስ ተባረክ። የለም የሚመስልህ።
የለም የሚመስልህ።
አሜን፣ አሜን፣ አሜን።
የለም የሚመስልህ፣ የለም የሚመስልህ፣ የለም የሚመስልህ፣
የለም የሚመስልህ፣ የለም የሚመስልህ፣ የለም የሚመስልህ። ሃሌሉያ። ኢየሱስ ጌታ ነው።
ክቡርና ክብር ያለው ባለ ግርማ የተቀደሰ ነው።
አሜን።
ክቡርና ክብር ያለው ባለ ግርማ የተቀደሰ ነው።
አሜን። የተቀደሰ ነው። የተቀደሰ ነው።
የተቀደሰ ነው።
የተቀደሰ ነው። ሃሌሉያ። ማኮ ጃሊባኖ ዛዲ ባራጋንቲያና ሴኪያ ቦርላጋስቴ ብራላዣንዲያ ቦራ ካንቲላባስ። ክብር ለስምህ ይሁን፣ ክብር ለጌትነት ይሁን። ማዶሳ ዲላ ቦራ ዲናማስ። ኢየሱስ ተባረክ፣ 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 ተባረክ። ሃሌሉያ።
ባንተ አውቃለሁ ጌታዬ፣ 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 ኢየሱሴ፣
አሜን።
ኢየሱሴ፣ ኢየሱሴ፣ ጌታዬ፣ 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 ጌታዬ።
ክብር ለአንተ ብቻ ይሁን። ኢየሱስ እሱ ጌታ ነው። ሃሌሉያ። ኤላዚዳማኒ ሻንቲራ ማሴትራ ላማንዲያናስ።
ታላቅነትና ኃይል ክብርም ድልና ግርማ አንተ በሁሉ ላይ ከፍ ከፍ ያልክ ራስ ነህና፣ ራስ ነህና።
አሜን።
አስደናቂ ነህ፣ አስገራሚ ነህ፣ በዘመናት መሃል የለም የሚመስልህ፣ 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 የለም የሚመስልህ።
ኢየሱስ። ሃሌሉያ። ክብር ለኢየሱስ ክርስቶስ ይሁን። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔር አምላካችን የተባረከ ይሁን። እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ ማንም የለም። የእግዚአብሔር ቃል ሲናገር እንደ እግዚአብሔር ያለ ማንም የለም ተብሎ ተጽፏል። ክብር ለእግዚአብሔር ይሁን። ስለዚህ ለእግዚአብሔር ክብር ይሁን፣ ለእግዚአብሔር ምስጋና ይሁን። ባላችሁበት ሁኔታ፣ ስላላችሁበት ሁኔታ፣ ስላለፋችሁበት ሁኔታ፣ ስለ ሁሉም ነገር አሁን እግዚአብሔርን እናመሰግናለን። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ተብሎ እንደተጻፈ በነገር ሁሉ እግዚአብሔር ሊከብር፣ እግዚአብሔር ሊመሰገን ይገባዋል። በነገር ሁሉ እግዚአብሔር ከፍ ከፍ ሊል ይገባዋል። በሕይወታችን እሱ ልቆ ሊታይ ይገባዋል። ኢየሱስ ክርስቶስ ጌታ ነው። ክብር ለሰራዊት ጌታ ለአምላካችን ይሁን። መዝሙር 147 ቁጥር 1 እና 2ን አነባለሁ። ኢየሩሳሌም ሆይ እግዚአብሔርን አመስግኚ ይላል። ኢየሩሳሌም ሆይ እግዚአብሔርን አመስግኚ፣ ጽዮንም ሆይ ለአምላክሽ እልል በይ፣ የደጆችሽን መወርወሪያ አጽንቷልና ልጆችሽንም በውስጥሽ ባርኳልና። እግዚአብሔር ምስጋና የተገባው ነው። እግዚአብሔርን ማመስገን መልካም ነው። እግዚአብሔር በነገር ሁሉ አጽንቶ እዚህ ስላደረሳችሁ፣ እዚህ ስላደረሰን፣ በነገር ሁሉ ሰልፋችሁን ተሰልፎ፣ ጥያቄያችሁን እየመለሰ፣ ውጊያችሁን እየተዋጋ፣ ሕመማችሁን ተሸክሞ እየፈወሰ፣ ቋጠሮ እየፈታ፣ በእያንዳንዱ ቀን፣ በእያንዳንዱ ሰዓት፣ በእያንዳንዱ ሰከንድ ጣልቃ እየገባ፣ ጨለማችሁን እያበራ፣ ጨለማችንን እያበራ፣ ብርሃን ሆኖ፣ መንገድ ሆኖ፣ ሕይወት ሆኖ፣ በነገር ሁሉ ሙላታችን ሆኖ እግዚአብሔር በሰላም በጤና እዚህ ሰዓት ላይ ስላቆማችሁ፣ እዚህ ሰዓት ላይ ስላቆመን፣ ከእሱ ጋር እንድንሆን ያደረገን፣ እሱን እንድናውቅ ያደረገን፣ ልጁን ኢየሱስ ክርስቶስን አሳልፎ ለሰጠን ለእግዚአብሔር አብ ክብር ይሁን፣ ምስጋና ይሁን፣ አምልኮ ይሁን። ኢየሱስ ጌታ ነው። ከእኔና ከእናንተ እግዚአብሔር በመጀመሪያ የሚፈልገው አምልኮና ምስጋና ነው። በመጀመሪያ ልባችን ውስጥ መኖር ያለበት አምልኮ፣ ስግደት፣ ክብር ለእግዚአብሔር መስጠት፣ ምስጋና፣ እግዚአብሔርን ማወቅ። የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱሱንም ማወቅ ማስተዋል ነው ይላል። እግዚአብሔርን ስናውቀው ማመስገን እንጀምራለን።
እግዚአብሔርን ስናውቀው መፍራት እንጀምራለን። እግዚአብሔርን ስናውቀው በምንም አይነት ሁኔታ ውስጥ ብንሆን ለአምላክነቱ መስገድ እንጀምራለን። በፊቱ መንቀጥቀጥ እንጀምራለን። ኢየሱስ እሱ ጌታ ነው። እግዚአብሔርን ማወቅ ማስተዋል ነው። ቅዱሱን ማወቅ ማስተዋል ነው። እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ ነው። ኢየሱስ እሱ ጌታ ነው። በነገር ሁሉ እግዚአብሔርን ማመስገን የምንችለው እግዚአብሔርን ስናውቅ ነው። ኢየሱስ ጌታ ነው። ክብር ለኢየሱስ ክርስቶስ ይሁን። ዛሬ በእውቀት ነው እግዚአብሔርን እንድታመሰግኑ የሚያስፈልገን። ሁልጊዜም የሚያስፈልገን እግዚአብሔርን በእውቀት እንድናመልከው፣ በእውቀት እንድናመሰግነው፣ በእውቀት እንድንከተለው ነው። ከሁሉም ሁኔታ ወጥተን፣ ከሁሉም እይታ ወጥተን እግዚአብሔርን እንደ እግዚአብሔርነቱ፣ እግዚአብሔርን እንደ ክቡርነቱ፣ እንደ ንጉስነቱ፣ ኢየሱስ ጌታ ነው። እንደ አምላክነቱ፣ ሃሌሉያ፣ እንደ ጌትነቱ ማመስገን ማምለክ ስንጀምር፣ ክብር ለእግዚአብሔር ይሁን። በህይወታችን ታላላቅ ነገሮች መሆን ይጀምራሉ። እግዚአብሔርን ማወቅ የጥበብ ሁሉ መጀመሪያ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር እንድናውቀው ነው የሚፈልገው። እሱን ለይተን እንድናውቀው ነው። አምላካችን ማን እንደሆነ ለይተን እንድናውቀው ነው እግዚአብሔር የሚፈልገው። ለይተን እንድናውቀውና እንድናመሰግነው ክብርን እንድንሰጠው ይፈልጋል። ለእሱ የተለየ ልብ እንዲኖረን ይፈልጋል። ክብር ለእግዚአብሔር ይሁን። እሱ የሚኖርበት ልብ ይፈልጋል። እሱ የሚቀመጥበት ልብ ይፈልጋል። በልባችን ዙፋን ላይ እሱ ከነገሰ ሌላ ነገር በፊታችን ንጉስ ሆኖ አይታየንም። የነገስታት ንጉስ፣ የጌታዎች ሁሉ ጌታ በዘላለም ዙፋን ላይ ሆኖ ይታየናል። እሱን ማምለክ እንመርጣለን። ከሁኔታ በላይ ለእሱ መስገድ እንፈልጋለን። ኢየሱስ ጌታ ነው። ልባችን እየጨከነ ይመጣል። እግዚአብሔርን እንድናውቀው እንጨክናለን። እግዚአብሔርን እንድናመሰግነው እንነሳለን። ኢየሱስ እሱ ጌታ ነው። ምስጋና የሚገባውን እግዚአብሔርን እንጠራለን። ከጠላቶቻችን ሁሉ በዘመናችን አመት አመት ሲያሻግረን ብቻ አይደለም። ኢየሱስ ጌታ ነው። መልካም ነገር ሲደረግልን ብቻ አይደለም። በዘመናችን ያለ ፍርሃት በቅድስና እንድንኖር ነው የተጠራነው። በቃ በእሱ በመተማመን በአምላክነቱ በንጉስነቱ ተማምነን እንድናመልከው፣ የተመቸ ሁኔታ ያልተመቸ ሁኔታ፣ ነገር ተሳካ አልተሳካ ከዛ ጋር ሳይያዝ እግዚአብሔርን እንደ እግዚአብሔርነቱ እንደ ንጉስነቱ ማመስገን ስንጀምር ኢየሱስ ጌታ ነው። አዲስ ዓመት ላይ ብቻ ሳይሆን ሁል ጊዜ ኢየሱስ ክርስቶስ ትላንትና ዛሬ እስከ ለዘላለም ያው ነው። ምስጋና ይገባዋል። ኢየሱስ ክርስቶስ ትላንትና ዛሬ እስከ ለዘላለም፣ ትላንትም ዛሬም እስከ ለዘላለም ያው ነው። እግዚአብሔር መሐሪ ነው። እግዚአብሔር ትልቅ ነው። እግዚአብሔር ድንቅ አምላክ ነው። እግዚአብሔር የተአምራት አምላክ ነው። እግዚአብሔር የበረከት አምላክ ነው። እግዚአብሔር የደህንነት አምላክ ነው። ኢየሱስ እሱ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። እንደ አምላክነቱ እንደ ንጉስነቱ አይተን ስናመሰግነው ህይወታችን ተአምራታዊ ይሆናል። ህይወታችን በደስታ የተሞላ ይሆናል። ኢየሱስ እሱ ጌታ ነው። በመንፈስ ቅዱስ የሚመራ ህይወት ይሆናል። እንደ ቃሉ የሚራመድ ህይወት ይኖረናል። ክብር ለእግዚአብሔር ይሁን። ኢየሱስ እሱ ጌታ ነው። አምላካችን የተባረከ ይሁን። አምላካችን የተመሰገነ ይሁን። እግዚአብሔር ትልቅ ነው፣ ምስጋናውም ብዙ ነው። ብዙ ምስጋና ከኔና ከእናንተ እግዚአብሔር እለት እለት ይፈልጋል። ክብር ለኢየሱስ ይሁን። ጥያቄዎቻችንን በምስጋናችን ውስጥ ነው የምናገኘው። እግዚአብሔርን ስናመሰግን፣ ለእሱ መገዛት ስንጀምር፣ እንደ አምላክነቱ በእውቀት በእሱ ፊት ስንሰግድ ጥያቄዎቻችን ሁሉ መፈታት ይጀምራሉ። ቋጠሮ መፈታት ይጀምራል። ህመም መፈወስ ይጀምራል። የጥያቄ ግድግዳ መፍረስ ይጀምራል። ክብር ለእግዚአብሔር ይሁን። የተዘጉ በሮች መከፈት ይጀምራሉ። ከእኔና ከእናንተ እግዚአብሔር ምስጋናን አምልኮን ይፈልጋል። ያመልከኝ ዘንድ ሕዝቤን ልቀቅ ያለው ፈርዖንን እንድናመልከው ነው፣ ለእርሱ ብቻ እንድንሰግድ። ክብር ለእግዚአብሔር ይሁን። ከባርነት ቤት፣ ከግዞት ቤት፣ ከጨለማ ስልጣን ያዳነን እግዚአብሔር እንድናመልከው። ኢየሱስ እሱ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ኮዳጂ ላባራዳስ ሰልቫዥ ማካዲያና ማሴኪያናስ። ዝማሬ። ኢየሱስ ጌታ ነው።
ክብር ለሚገባው ለእግዚአብሔር ክብር ይሁን። ምስጋና ለሚገባው ለእግዚአብሔር ምስጋና ይሁን። ሃሌሉያ።
የኔ መመኪያ፣ የኔ ክብር እግዚአብሔር ነው፣ እግዚአብሔር ነው። የኔ መመኪያ፣ የኔ ክብር እግዚአብሔር ነው፣ እግዚአብሔር ነው። የኔ መመኪያ አለኝ የምለው እግዚአብሔር ነው፣ እግዚአብሔር ነው፣ እግዚአብሔር ነው፣ እግዚአብሔር ነው፣ እግዚአብሔር ነው፣ እግዚአብሔር ነው። አለኝ የምለው ተስፋ ማድረገው የምመካበት ፊትህን ብቻ ነው፣ ፊትህን ብቻ ነው፣ ፊትህን ብቻ ነው፣ ፊትህን ብቻ።
አሜን።
ፊትህን ወደ እኔ ከመለስክልኝ፣ በእኔ ደስ ካለ፣ ካልተቆጣኸኝ፣ ካልተቆጣኸኝ፣ ዓይኖችህ ካዩኝ፣ ጆሮ ከሰማኝ፣ ይሄ ይበቃኛል፣ እረካለሁኝ፣ እረካለሁኝ። አለኝ የምለው ተስፋ ማደርገው የምመካበት ፊትህን ብቻ ነው፣ ፊትህን ብቻ፣ ፊትህን ብቻ ነው፣ ፊትህን ብቻ።
መንፈስ ቅዱስ።
ደስ የሚያሰኝህን አይ ዘንድ እወዳለሁ፣ አንተን ደስ እንዲልህ ሁልጊዜ ተጋለሁ፣ ሁልጊዜ ተጋለሁ። እኔ ደስ የሚለኝ ሀሳብ የሚሞላው አንተ በሕይወቴ ስትረካ ብቻ ነው፣
ስትረካ ብቻ ነው። አሜን።
ከአእላፋት ወርቅና ብር ይልቅ ጌታ ፊትህ ይሻለኛል።
ሃሌሉያ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ምስክርነት ያላት እህት አለች፣ እንሰማለን። ክብር ለመንፈስ ቅዱስ ይሁን። ሄሎ።
ሄሎ።
ሄሎ፣ ሻሎም ሻሎም፣ ማን ልበል?
ሪታ እባላለሁ። ሰላም ለእናንተ ይሁን።
ሰላም ላንቺ ይሁን። ሪታ ከየት ነው?
ከቤይሩት ነው።
ቤይሩት። ጌታ ኢየሱስ ይባርክሽ። እሺ።
አሜን አሜን።
ተባረኪ።
አሜን።
አሜን።
እግዚአብሔር ለእኔ ትልቅ ነገር አድርጎልኛል።
አሜን አሜን። እሰይ።
በጣም ትልቅ ነገር ማለት ሰዎች ችለው ከማያወጡኝ ነገር ነው እግዚአብሔር ያስወጣኝ ባንቺ አልፎ ማለት ነው።
ክብር ለኢየሱስ ይሁን። አሜን።
የነገ 3 ሳምንት ነበረ ወደ ኢትዮጵያ የምገባው ከቤይሩት ማለት ነው። ትኬት ተቆርጦልኝ
ኦኬ።
ወደ ኢትዮጵያ ልሄድ እቃዬን ይዤ ሁሉ ነገር ይዤ ኤርፖርት ገባሁኝ ማለት ነው።
እሺ።
ከገባሁኝ በኋላ የሆነ ካንስል የሚደረግበት ቦታ ሰውየው ካንስል ነው ማረጋት፣ ወደዚህ ሀገር ድጋሚ አትመለስም ብሎ ኢቃማዬን የዚህ ሀገር መኖሪያ ፍቃዴን ያሳየዋል ለፖሊስ ነው ሰውየው እና
ኦኬ።
ከዛ ነው መሳፈር አትችልም አሉት። እሷ መሳፈር አትችልም፣ ወረቀቷ አልቋል። ከእንደገና ወረቀቷን ካላሳደስክላት ወይ አንድ አመት መጨመር አለባት ወይ ደግሞ ወረቀቷን አሳድሰ መመለስ አለባት አሉት።
ኦኬ።
ከዛ ወደ ቤቴ መለሱኝ። ትኬቱም ተቃጠለ። እንግዲህ አንድ አመት የመስራት ግዴታ ነበረብኝ። ኢቃማዬን ካሳደሱ ግዴታ አንድ አመት የማሰራት መብት አላቸው። ግን ኢየሱስ ጌታ ነው።
አሜን።
እግዚአብሔር ከአውሬው መንጋጋ ነው ያስመለጠኝ።
አሜን።
እኔ አልፈልግም መስራት። በቃ በጣም ደስ ብሎኝ ነው የሄድኩት። በቃ ስመለስ ደግሞ ያለው በጣም ነው የከፋኝ ማለት ነው። ከዛ ደወልኩልሽ፣ ለአንቺ ደወልኩልሽ። በጣም ነው የምወድሽ ደግሞ እኔ ማለት ነው።
ክብር ለእግዚአብሔር።
እግዚአብሔር አልኩኝ። አዎ፣ እግዚአብሔር የካንሰር ችግር ባንቺ ሲፈታ፣ የመውለዶች መውለድ ያቃታቸው ሲወልዱ ምስክር ሰማለው፣ ጸልይልኝ ብለው ወደ አንቺ ሲመጡ ሰማለው። እግዚአብሔር የኔን እንቆቅልሽ ይፈታል ብዬ ጓደኛዬ ነበረች፣ ቁጭ ብለን ደወልኩልሽ።
መቼ ነበር የደወልሽው? ቅርብ ጊዜ ነው?
ደወልኩልሽ፣ ቅርብ ጊዜ ነው የደወልኩልሽ። አንድ ቀን መጀመሪያ ጊዜ ደወልኩልሽ። ወረቀቴ ደግሞ ትናንትና ነው አይደል አስቴር የተሰራልኝ? ከትናንት ወዲያ ነው ወረቀት የተሰራልኝ።
Okay። መቼ ነበር የጸለይነው?
ሐሙስ ዕለት ጸለይሽልኝ አንቺ። ሐሙስ ዕለት ጸለይሽልኝ።
ሐሙስ ዕለት፣ okay።
ሐሙስ ዕለት ጸለይሽልኝ። እግዚአብሔር አሻገረኝ በይ እስኪ አልሽ። አሻገረኝ አልኩሽ። ከፊቴ ቀደመ በይ አልሽ። ከፊቴ ቀደመ አልኩኝ። ከዛ እግዚአብሔር ታምራት አድርጎልሻል፣ በእምነት ውሰጂ አልሽኝ። አሜን አልኩ። ዓርብ ዕለት ሰውዬው ወረቀት ይዞ መጣ።
በማግስቱ።
ወረቀት ይዞ፣ ጌታ ነው። እና ድንድን ነው ያልኩት።
ክብር ለኢየሱስ ይሁን። ክብር ለእግዚአብሔር ይሁን።
ጸልይ አንቺ ቃል አወጣሽልኝ እንትን አልኩኝ። በቃ በጣም ተረጋጋሁኝ ማለት ነው። በጣም መጀመሪያ ሁሌ እየሄደ እየመጣ እየሄደ እየመጣ ብዙ ጊዜ አመላልሰውታል። ሽማግሌ ነው አሰሪ እና ከዛ እየሄደ ይመጣል፣ እየሄደ ይመጣል፣ እየሄደ ይመጣል። ዓርብ ዕለት ጸለይሽልኝ ነው፣ ሐሙስ ጸለይሽልኝ። ዓርብ ዕለት እኔ እንቅልፍ ተኝቼ እሱ ወረቀቴን ይዞ መጣ።
ክብር ለኢየሱስ ይሁን።
በተከታታይ ደውላ ወረቀትሽ ተሰራለች።
አካራባዲና ማሴክ ራማንቲያ ለውጃኒያ ሶፓናማንዲያ። የተአምራት አምላክ እግዚአብሔር ተገለጠ። ክብር ለኢየሱስ ክርስቶስ ይሁን።
አሜን፣ አሜን፣ አሜን።
የሚገርም ነው። እንኳን እግዚአብሔር እንቆቅልሽሽን ፈታ በአንድ ቀን ማለት እኮ ነው። በአንድ ቀን በማግስቱ።
በአንድ ቀን ተፈታ። ቆይ፣ በአንድ ቀን ሆነ ወረቀቴ፣ በአንድ ቀን ትኬቴ መጣ። በእሑድ ደግሞ እሳፈራለሁ። ኢየሱስ ጌታ ነው። እኔ በጣም ደስ ብሎኛል። የእግዚአብሔር እጅ ነው።
የረዳሽ አምላክ ይባረክ። ክብር ለኢየሱስ ይሁን።
አሜን።
እግዚአብሔር ትልቅ ነው። ምስጋናው ብዙ ነው። ኢየሱስ ጌታ ነው። በአዲስ ዓመት ነው ኢትዮጵያ የምትገቢው?
በአዲሱ ዓመት እናቴ ጋር ልሄድ ነው። በቃ ሰይጣን ያሰበው አልሆነለትም።
እሰይ፣ እንኳን ደስ አለሽ።
ከዚህም በፊትም ጸለይሽልኝ ታውቂያለሽ።
አይሳካለትም።
ኪንታሮት ነው ብለው ጓደኞቼ እያስፈራሩኝ ነበረ እና ቆየ በጣም ኮሮና ሲገባ በፊት ልክ live እናንተ ያኔ መሰለኝ የጀመራችሁት እና ጸለይሽልኝ ጠፋ።
ጠፋ።
እንትኑ እብጠቱ። የሚገርመው ይሄ እንዴት ነው ፍሬ ይሄ እንትን ነው ምንድን ነው የወይን ፍሬ አለ አይደል? እየቀለጠ እየሟሸሸ የሚሄድ እየበሰበሰ እንደዛ ጥፍት ነው ያለው።
ክብር ለኢየሱስ ክርስቶስ ይሁን። ክብር ለኢየሱስ ይሁን።
አሜን።
ሼካቲና ማሴክራ ላማንቲያናስ ላቫንቲና ማስ። አንቺን የፈወሰ የእግዚአብሔር እጅ ይባረክ። የእግዚአብሔር ጣት ይባረክ። ክብር ለመንፈስ ቅዱስ ይሁን። አልፎ የሰራ ጌታ ይክበር። ሃሌሉያ። ቅዱሳን፣ ስለዚህች እህታችን እግዚአብሔርን እናመስግን። እግዚአብሔር ትልቅ ነው። እግዚአብሔር ምስጋና ይገባዋል፣ ክብር ይገባዋል። ክብር ለኢየሱስ ክርስቶስ ይሁን። ይችን እህታችንን ደስ ያሰኘ፣ ብዙዎችን ደስ ያሰኘ፣ የብዙዎችን ቋጠሮ የፈታ፣ ብዙዎችን የፈወሰ፣ ብዙዎችን ያሻገረ፣ ብዙዎቻችንን ያዳነ፣ ያስመለጠ፣ ከአውሬው መንጋጋ ያስተፋን እግዚአብሔር ይባረክ። እግዚአብሔር ይክበር። እግዚአብሔር ይመስገን። እግዚአብሔር ይክበር። እሱ ብቻ ይታይ። እሱ ብቻ ይመለክ። እሱ ብቻ ዝናው ይነገር፣ ስሙ ይነገር፣ አዳኝነቱ ይውጣ፣ ይነገር፣ በዓለም ዙሪያ ይነገር። ማካዲያ ጃና ሴሌቫንታ ማራካጂ ላባራካታ ጂና ማካቲ ላባካንቲያ። ኢየሱስ ጌታ ነው። ክብር ለኢየሱስ ክርስቶስ ይሁን። ጌታ አቅፎሽ ነው የማየው። በቃ ልክ በቃ ምን ብዬ ልንገርሽ የማየውን። ክብር ለእግዚአብሔር ይሁን። በእጆቹ በቃ ታቅፎሻል፣ ተሸክሞሻል፣ ተሸክሞሻል። ደስ ይበልሽ፣ ተሸክሞሻል። ማዶሴ ኬሌቫንታ ጂና ተሸክሞ ወደ ራሱ አስጠግቶሻል። ጌታን አመስግኚ። ኢየሱስ እሱ ጌታ ነው። እሱ ታማኝ ነው። ላቶ ጂናማስ በጎቹን ለማንም ለአውሬ አሳልፎ አይሰጥም። ለተኩላ አሳልፎ አይሰጥም። ለበላተኛ አሳልፎ አይሰጥም። ዤና ጋዲናማስ ሴክላዲናማስ። አባቶይ፣ ስለ እህቴ ሪታ እናመሰግንሃለን። ስለ እህታችን እናመሰግንሃለን። በዘመኗ ሁሉ ስለባረካት፣ ስለጠበካት፣ ስለታደግካት፣ አባቶይ ደግሞ ወደምትናፍቀው ምድር በሰላም ስላሻገርካት።
አሜን፣ አሜን።
ታሪኳን ስለቀየርክ አመሰግናለሁ።
Yes. አሜን አሜን።
ሁሉ ለስምህ ክብር ይሁን።
አሜን።
ለብዙዎች ለብዙዎች ስለተገለጥክ ሁሉ ለስምህ ክብር ይሁን።
አሜን።
ሁሉ ለአንተ ክብር ይሁን። አባት ሆይ ተመስገን።
አሜን።
ስምህ ብሩክ ይሁን። ቀኝ እጅሽን ራስሽ ላይ አድርጊ።
አሜን። እሺ።
ሃሌሉያ። በጌታ በኢየሱስ ክርስቶስ ስም የእግዚአብሔርን በረከት በአንቺ ላይ ጠራሁ።
አሜን።
የእግዚአብሔርን በረከት በኢየሱስ ክርስቶስ ስም ፈታሁ። ላንቺም ለዘሮችሽም፣ ላንቺም ለዘሮችሽም፣ ላንቺም ለዘሮችሽም በኢየሱስ ክርስቶስ ስም በረከት ተለቀቀ።
አሜን።
ያልጠበቅሽው፣ ያላሰብሽው፣ ያልገመትሽው በረከት ይኸው በፊትሽ ተለቋል።
አሜን።
በፊትሽ ተለቋል።
አሜን።
በፊትሽ ተለቋል።
አሜን።
ኢየሱስ እሱ ጌታ ነው።
አሜን።
የሰራዊት ጌታ እግዚአብሔር ይባርክሽ። እግዚአብሔር ይባርክሽ ሪታ።
አሜን።
ተባረኪልኝ።
አሜን እናቴ፣ አሜን አሜን።
Yes.
ተባረኩ።
ድል መንሳት ሆኗል።
እሺ።
ተባረኪ።
አሜን።
ሰላም ሁኝልኝ።
አሜን።
እሺ።
እሺ እሺ እማዬ።
ቻው።
እሺ እናቴ።
ቻው።
እሺ ቻው ቻው። እሺ ቻው። ክብር
ሃሌሉያ። ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔር ተአምራትን የሚያደርግ አምላክ ነው። እግዚአብሔር ድንቅን የሚሰራ አምላክ ነው። እሱ ሕያው አምላክ ነው። እሱ ፈዋሽ ነው። እሱ ድንቅ ነው። የተዘጋን የሚከፍት፣ የታሰረን የሚፈታ፣ ሰንሰለትን የሚበጣጥስ፣ ማኮ ጃሊቫና ሴኬሌቫንታ፣ የተረሱትን የሚያስብ፣ የተጨነቁትን ነፃ የሚያወጣ፣ ከማንኛውም ማዕበል የሚጠብቅ፣ ከአውሬው አፍ የሚነጥቅ፣ የሚያድን፣ የሚጠብቅ፣ የሚታደግ አምላክ። ማዶሳ ካሊቫኖ ዛዲላ ቦራ ካንቲናማስ፣ ለስሙ ክብር ይሁን። ሃሌሉያ። ኢየሱስ እሱ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። ኢየሱስ ያድናል። ሃሌሉያ። ኢየሱስ እሱ ጌታ ነው። ምስጋና የሚገባውን እግዚአብሔርን እንጠራለን። በዘመናችን ሁሉ የእሱን ታምራት እናያለን። የእሱን ምሕረት እንጠግባለን። ቸርነቱን እንጠግባለን። ማዳኑን እንጠግባለን። ክንዱን እናያለን። ብርታቱን እናያለን። ብርሃኑን እናያለን። ኢየሱስ እሱ ጌታ ነው። ዛሬ የታሰረ ነገራችሁ ይፈታል። የተቋጠረ ነገር ይፈታል። እንቆቅልሽ ይፈታል። የጥያቄ ግድግዳ ይፈራርሳል። ኢየሱስ እሱ ጌታ ነው። እሱ ጌታ ነው። የትንሣኤው መንፈስ፣ የትንሣኤው ኃይል፣ ኢየሱስን ከሙታን ያስነሳው የእግዚአብሔር መንፈስ አሁንም ተአምራትን ያደርጋል። አሁንም ተአምራትን ያደርጋል። እናንተ በምስጋና ውስጥ ሁኑ እንጂ እግዚአብሔር አልፎ የሚሰራ አምላክ ነው። በኃይሉ ከፍ ያለን ነገር ያደርጋል። ዛሬ በፊታችሁ ከፍ ብሎ የምታዩት ሁኔታ፣ ከፍ ብሎ የምታዩት ጥያቄ፣ ከፍ ብሎ የምታዩት በሽታ፣ ደዌ ሊሆን ይችላል። ከፍ ብሎ የምታዩት ማንኛውም ነገር፣ ከፍ ያለባችሁ ነገር እግዚአብሔርን እንዳታመሰግኑ፣ እግዚአብሔርን እንዳታመልኩ በቃ አጥር ሆኖ የከለላችሁ ነገር፣ ከፍ ያለ ነገር፣ ከእግዚአብሔር በላይ ከፍ ብሎ የምታዩት ነገር ዛሬ ዝቅ ይላል። ዛሬ ወደ ታች ዝቅ ይላል። ወደ ቦታው ይመለሳል። ወደ ነበረበት ቦታ ይመለሳል። ወደ ነበረበት ቦታው ይመለሳል። እግዚአብሔር ብቻ በልባችሁ ዙፋን ይነግሳል።
አሜን።
እግዚአብሔር ብቻ በእናንተ ልብ ይመለካል። በልባችሁ በየትኛውም ሁኔታ በየትኛውም ስፍራ እግዚአብሔርን ታመልካላችሁ፣ እግዚአብሔርን ታመሰግናላችሁ።
አሜን።
ይህ ዓመት የምስጋና ዓመታችሁ ነው። ይህ ዓመት የመውረስ ዓመታችሁ ነው። ይህ ዓመት የምርኮ ዓመታችሁ ነው። ይህ ዓመት የፈውስ ዓመታችሁ ነው። ይህ ዓመት የሳቅ ዘመናችሁ ነው። ኢየሱስ እሱ ጌታ ነው። ለሚያመልኩት ይህንን ያደርጋል። ለሚሰግዱለት ይህንን ያደርጋል። ኢየሱስ እሱ ጌታ ነው።
ሃሌሉያ።
እሱ ጌታ ነው። ሃሌሉያ። እሱ ጌታ ነው። ክብር ለሰራዊት ጌታ ለአምላካችን ይሁን። ዛሬም ቋጠሯችሁን የሚፈታ ጌታ በመካከላችን አለ። ዛሬም የጥያቄን ግድግዳ የሚያፈርስ አምላክ በመካከላችን አለ። ኢየሱስ እሱ ጌታ ነው። ዛሬም ታምራቱን ለምትሹ፣ በምስጋና መንፈስ ውስጥ ላላችሁ፣ ለጌትነቱ የምትገዙ፣ ለአምላክነቱ የምትንበረከኩ፣ ልባችሁን ያስገዛችሁ፣ ላኮታ ጂና ማሴኪያናስ፣ ለእግዚአብሔር የምትዘምሩ፣ ለንጉሳችሁ የምትሰግዱ፣ ኢየሱስ ጌታ ነው። ዛሬም ቋጠሯችሁን የሚፈታ ጌታ በመካከላችን አለ። ተአምራትን የሚያደርግ የሰራዊት ጌታ ቅዱስ እግዚአብሔር በመካከላችን አለ። መንፈስ ቅዱስ በኃይሉ አለ። እሱ የሚሰራውን ያውቃል። ዛሬ ምን እንደሚሰራ፣ ምን እንደሚያደርግ፣ በመካከላችን ተገልጦ የሚሰራውን ነገር ያውቃል።
አሜን።
ለእናንተ የማስባትን ሀሳብ እኔ አውቃታለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሀሳብ ነው እንጂ የክፉ ነገር አይደለም። በስሙ ተጠርተን የእሱ ልጆች ሆነን ለእሱ እየተገዛን ለእሱ እየተንበረከክን በምናልፍበት መንገድ ሁሉ እግዚአብሔር ስለ እኔና ስለ እናንተ ያውቃል። የሚሰራውን ያውቃል። እንዴት እንደሚያስመልጥህ ያውቃል። እንዴት እንደሚያድንህ ያውቃል። ብቻ ከአንተ የሚፈልገው አንተ ለእሱ እንድትሰግድ ነው። እሱን እንድታውቀው ነው። እንድትፈራው ነው። ለአምላክነቱ ለጌትነቱ እንድትንበረከክ ብቻ ነው። ኢየሱስ እሱ ጌታ ነው። ዛሬ የእግዚአብሔርን ታምራት የምትሹ፣ የእግዚአብሔርን ማዳን እየጠበቃችሁ ላላችሁ ቀኝ እጃችሁን አንሱ። ኢየሱስ ጌታ ነው። ቀኝ እጃችሁን አንሱ። ዛሬ በቤታችሁ ታላቅ ምስጋና ይሆናል።
አሜን።
ዛሬ በህይወታችሁ ለውጥ ይሆናል።
አሜን።
ዛሬ በሰፈራችሁ ድል ይሆናል።
አሜን።
ዛሬ በጤንነታችሁ ላይ ፈውስ ይሆናል፣ ተአምራት ይሆናል። ለምን ቢባል መንፈስ ቅዱስ ዛሬ ተአምራትን ለማድረግ በመካከላችን ስለተገኘ ነው። ከክብሩ የተነሳ ትፈወሳለህ። ከእግዚአብሔር ሕልውና የተነሳ ቋጠሮህ ይፈታል። የጥያቄ ግድግዳ ይፈርሳል። ጥያቄ ይመለሳል። እንቆቅልሽ የሆነብህ ነገር፣ ያልገባህ ነገር እንዲገባ ይሆናል። ለምን ቢባል መገኘቱ አለ። በቃ መገኘቱ ነው፣ ህልውናው ነው፣ ክብሩ ነው። ሃሌሉያ።
አሜን።
ቋጠሮን የሚፈታው እኮ ክብሩ ነው።
Yes.
ማካጂናማስ ብርሃን በጨለማ ይበራል፣ ጨለማም አላሸነፈውም። ክብሩ ማለት ብርሃኑ ነው። እሱ ራሱ ክርስቶስ ነው። ጥያቄን የሚመልስ፣ እንቆቅልሽን የሚፈታ ክርስቶስ ኢየሱስ የእግዚአብሔር ልጅ፣ የዓለም መድኃኒት ማጊዳ ላቮሳ ካንቲያናስ ሌፓኒና ማሴኪያ እሱ በመካከላችን ስላለ አሁን ለየትኛውም ጥያቄ መልስ እያገኘህ ነው። እኔ እየተናገርኩኝ የእግዚአብሔርን ቃል በመነዳት እየተናገርኩ በመንፈስ ውስጥ ሆኜ እየተናገርኩ ቋጠሮ እየተፈታ ነው።
አሜን።
ቤት ውስጥ ክብር እየገባ ነው። ዤና ባዲናማስ ሌፓንዲላባስ ክብር እየገባ ነው። ወደ ቤታችሁ ክብር እየገባ ነው። ብርሃን እየገባ ነው። ታላቅ ብርሃን ሆነ በቤትህ። ታላቅ ታላቅ ብርሃን ሆነ በቤትሽ። ታላቅ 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 ብርሃን ሆነ። ታላቅ ብርሃን ሆነ። ራፓያ ጋጃ ባራ ካታ ጃራ ካቲ ላጂና ማጋሴ። Yes፣ ብርሃን ሆነ። በጨለማችሁ ላይ ብርሃን ሆነ። ክብር ለእግዚአብሔር ይሁን። ፈውስ ሆነላችሁ። ፈውስ በኢየሱስ ክርስቶስ መገረፍ ቁስል ፈውስ ሆኖላችኋል። ፈውስ ሆኖላችኋል። ፈውስ ሆኗል። ሼካቲናማስ ሌቫንቲናማስ። ዛሬ የምስጋና ቀናችሁ ነው። የድል ቀናችሁ ነው። የትንሣኤ ቀንህ ነው። የክብር ቀንህ ነው። የኃይል ቀንህ ነው። ሃሌሉያ ሻንዲራቦስ በምስጋና የምትንጎራደድበት ዓመትህ ነው። የምርኮ ዓመትህ ነው። ኢየሱስ ጌታ ነው። በእውቀት እግዚአብሔርን አምልከው። በእውቀት እግዚአብሔርን አመስግነው። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን፣ ያመስግን፣ እግዚአብሔርን ያመስግን። የማዳኑን መንገድ የሚያሳይ በምስጋና ውስጥ ነው። አንተ አምላኬ ነህ ስትለው፣ በመከራ ውስጥ ሆነ፣ በማጣት ውስጥ ሆነ፣ በመከራ በፈተና ውስጥ ሆነ፣ አጣብቂኝ ነገር ውስጥ ሆነ፣ ሰዎች ከድተው ትተው ብቸኛ ሆነ፣ በብቸኝነት ሆነ፣ ጭንቀት ውስጥ ሆነ አመስግነው። ጸጋ አለ፣ ጸጋ አለ። ጭንቀት ውስጥ ሆነ፣ ማጣት ውስጥ ሆነ አመስግነው። ለምን ቢባል ጸጋ አለ። ሁሉን የሚያስችል የእግዚአብሔር ጸጋ አለ። የክርስቶስ ኢየሱስ ጸጋ አለ። ኢየሱስ ራሱ በአንተ ውስጥ አለ። ክብሩ በአንተ ውስጥ አለ። ክብር በአንተ ውስጥ አለ። ኢየሱስን የሚያህል አምላክ አንተ ውስጥ ይኖራል። ማዶዜሌ ቫዢጋቲና ማሴኪያ መንፈስ ቅዱስ በአንተ ውስጥ ይኖራል። ስለዚህ ጥያቄ ይመለሳል፣ የግድ ይመለሳል። በጨለማ ላይ ብርሃን አለ፣ አለ ብርሃን። ብርሃኑ ኢየሱስ አንተ ውስጥ አለ። ዛሬ ቋጠሮ ተፈታ። ዛሬ ቋጠሮሽ ተፈታ። የጥያቄ ግድግዳ ፈረሰ። በማስተዋል እግዚአብሔርን አመስግን። በእውቀት እግዚአብሔርን አመስግን። በእውቀት ጌታን አመስግኝ። በእውቀት ጌታን ተከተሉት። በእውቀት በማስተዋል ለእግዚአብሔር ዘምሩ። ጌታን በእውቀት በማስተዋል ተከተሉት። ከነገሮች ውጭ ጌታን ተከተሉት።
ኢየሱስ ጌታ ነው። ሃሌሉያ። ከሁኔታ ውጭ እግዚአብሔርን ተከተሉት። በቃ እሱን እዩት፣ መስቀሉን እዩ፣ ክርስቶስን እዩት። ከሁኔታ ውጣ፣ ከችግር ውጣ። ኢየሱስን አምልክ፣ ኢየሱስን ተከተል። ኢየሱስ ጌታን በእውቀት ተከተለው። እስከ ሽበት እስከ ሽምግልና የሚሸከም አምላክ አለ። ዘመንን ሁሉ የሚሸከም እንደሱ ያለ ማንም የለም። የእግዚአብሔር ቃል ሲናገር እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ ማንም ስለሌለ እግዚአብሔርን ማመስገን ይገባሃል፣ ይገባሃል፣ ይገባሃል። ማጋጂና ማሴኪያ ይገባናል። እግዚአብሔርን ልናመሰግን ልናከብር ይገባናል። ለእሱ ልንገዛ ይገባናል። ኢየሱስ እሱ ጌታ ነው። ለምን ቢባል እግዚአብሔር ትልቅ ነው፣ ምስጋናው ብዙ ነው። እንደ እግዚአብሔር ያለ አምላክ ማንም የለም። ኢየሱስ ጌታ ነው። እንደሱ የሚያድን ማንም የለም። እንደሱ ያለ ጣልቃ ገቢ በአንተ መከራ ውስጥ፣ በአንተ ፈተና ውስጥ ስላንተ የሚገደው ማንም የለም። እንደ እግዚአብሔር ያለ ማንም የለም። ምስኪኑን ከፋንድያ የሚያነሳ፣ የታመሙትን የተጨነቁትን የሚፈውስ፣ የተዋረዱትን ከፍ የሚያደርግ፣ መካኖችን ልጆች በመስጠት መካኒቱን ልጅ በመስጠት ደስ የሚያሰኝ፣ ቋጠሮን የሚፈታ ኢየሱስ ጌታን። እንደሱ ያለ ማን አለ? እንደሱ ያለ ማንም ስለሌለ ጌታን አመስግን። ማን ሰው ይደርስልኛል ብለህ እንዳትጠብቅ፣ እንዳትጠብቅ። ሰዎች ይደርሱልኛል ብለህ እንዳታስብ። እግዚአብሔርን ሳታመሰግን፣ እግዚአብሔርን ሳታውቀው፣ እግዚአብሔርን ሳታከብረው፣ እሱን ሳታመልክ፣ እሱን ሳትጠራ እነማን እንዲመጡልህ ትፈልጋለህ? እነማን እንዲደርሱልሽ ትፈልጊያለሽ? እንደሱ ያለ ማንም የለም። እሱን አምልኪ። እሱን ማምለክ ስትጀምሪ ሰዎችን ማዘዝ ይጀምራል። ሰዎችን መላክ ይጀምራል። ሰው ከፈለጋችሁ ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ነገር ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁን ፈልጉ፣ ጽድቁን ፈልጉ። ሌላ ሁሉ ይጨመራል። ጥያቄ ሁሉ ይመለሳል። ሌላው ነገር ሁሉ ይመጣል። ፈውሱ ይከተላል፣ ሰላሙ ይከተላል። መጀመሪያ ግን እሱ፣ መጀመሪያ ግን እርሱ። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ጌታ ነው። የጌታ መንፈስ እያለፈ ነው፣ እያለፈ ነው፣ እያለፈ ነው። ተአምራት በማድረግ እያለፈ ነው። ተአምራት ለማድረግ እያለፈ ነው። በቤት ተአምራት ገባ። በህይወት ተአምራት ሆነ። በቤትሽ በትዳርሽ ተአምራት ሆነ። በጤንነት ተአምራት ሆነ። በፋሚሊ ዙሪያ ተአምራት ሆነ። በልጆች አስተዳደግ እየተቸገራችሁ ያላችሁ ይኸው መንፈስ ቅዱስ ጥበብና እውቀት ማስተዋልን አሁን እየሰጣችሁ ነው። በእናንተ አይምሮ፣ በእናንተ ልቦና ውስጥ የመንፈስ ቅዱስ ማስተዋል፣ የማስተዋል መንፈስ በእናንተ ውስጥ መስራት ይጀምራል። ልጆቻችሁ እንዴት እንደምታሳድጉ፣ ልጆቻችሁ እንዴት እንደምትመሩ ይኸው የጌታ መንፈስ፣ የማስተዋል መንፈስ በእናንተ ውስጥ ይኸው መስራት ጀመረ፣ መስራት ጀመረ። ይህ አመት የድል አመታችሁ ነው። የበረከት አመታችሁ ነው። የምትወርሱበት፣ በቃ መያዝ የምትፈልጉትን ነገር የምትይዙበት፣ የምትጨብጡበት፣ መድረስ ወደምትፈልጉበት ቦታ የምትደርሱበት የድል አመታችሁ ነው። የድል አመታችሁ ነው። የምታዝኑበት አመት አይደለም። እግዚአብሔርን እያመለክ፣ እግዚአብሔርን እያመሰገንክ አታዝንም። የእግዚአብሔር ደስታ ወደ አንተ ውስጥ ይገባል፣ በውስጥ ይሞላል። አንተ እሱን ስታመልክ፣ እሱን ስታመሰግን፣ በእውቀት ስትከተለው ጌታን፣ የእግዚአብሔር ደስታ ያንተ ደስታ ነው። የእግዚአብሔር ሳቅ ያንተ ሳቅ ይሆናል። የእግዚአብሔር ኃይል ያንተ ይሆናል። ሼሊቫኖስ አቫንዲላቫስ አብራቲያ ጃኒ ካንቶባ። ሃሌሉያ። የኃይል መንፈስ በአንተ ውስጥ መስራት ይጀምራል። እግዚአብሔርን ስታመልክ፣ ለእሱ በእውቀት ስትሰግድ፣ አንተ አምላኬ ነህ ስትለው፣ ሁኔታን ሳታይ፣ ነገሮችን የተወሳሰቡትን፣ የተመሰቃቀለውን፣ የተዛባውን፣ ውስብስብ ያለውን ነገር ትተህ እኮ ነው ሳትመለከት እሱን የበላይ ስታደርገው፣ እግዚአብሔርን በአንተ ላይ ስትሾመው፣ በልብህ ዙፋን ላይ ስታነግሰው፣ ኢየሱስ ጌታ ነው። የእግዚአብሔር ደስታ የአንተ ደስታ ይሆናል። ክብር ለመንፈስ ቅዱስ ይሁን። ሚስጥሩ ይሄ ነው። እግዚአብሔርን ማምለክ፣ እሱን መከተል፣ እሱን ማስቀደም በረከት ነው። የበረከት ህይወት ነው የምትፈልጉት አይደል? በረከት ነው የምትፈልጉት አይደል? በረከታችሁ እሱ እግዚአብሔር ነው። በቃ እሱ ራሱ ክርስቶስ ነው። እሱን በማወቅ ስትከተሉት የእሱ ደስታ ደስታችሁ ይሆናል።
የእሱ ሰላም የእናንተ ሰላም ይሆናል። የእሱ ኃይል የእናንተ ይሆናል። የእሱ ሳቅ የእናንተ ሳቅ ይሆናል። ሼካ ታባራዳ ጄና ጋሊቫኖዛ። ክብር ለእግዚአብሔር ይሁን። ማንም ሳይመጣላችሁ በእሱ ብቻ ትደሰታላችሁ። መጀመሪያ በእሱ ብቻ፣ በክርስቶስ። ሼላ ቫንቲና ሲላ ቫንቲና ማጃስ ዤላዲና ማስ። እሱ ለእናንተ ሙላት ይሆናል። እሱ ለእናንተ ሙላት እንደሆነ አውቃችሁ ስታመልኩት፣ ስታመሰግኑት፣ ልባችሁን ለእሱ ስታቀልጡ፣ ስታፈሱ፣ ሼካቲናማስ፣ ከዚህ የሚበልጥ ህይወት የለም። ከዚህ የሚበልጥ ህይወት የለም። ኢየሱስ ክርስቶስ ትላንትና፣ ዛሬ እስከ ለዘላለም ያው ነው። በቃ ያው ነው። እሱ አይለወጥም። አሁን አመለከው አይደል? አይለወጥም። ነገም አይለወጥም። ሌሊትም አይለወጥም። ማለዳም 24 ሰዓት አይለወጥም። እሱን 24 ሰዓት በልብ ዙፋን ላይ አንግሰህ አምልከው። እግዚአብሔር ካንተ የሚፈልገው ይሄን ነው። አምልኮህንና ምስጋናህን ለማንም እንድትሰጠው አይፈልግም። እግዚአብሔር ቀናተኛና ተበቃይ አምላክ ነው። የጌታ መንፈስ እያለፈ ነው። ሰዎች እየተፈወሱ ነው። የታመሙ ሰዎች እየተፈወሱ ነው። እየተፈወሳችሁ ነው። ቀንበር ከላይ ላይ እየተሰበረ ነው። ቀንበር፣ ቀንበር፣ ቀንበር ተሰበረ። ቀንበር ተሰበረ። ቀንበር ተሰበረ። ላይ ላይ ያለ ቀንበር ተሰበረ በኢየሱስ ክርስቶስ ስም። በወፍራሙ ቅባት በመንፈስ ቅዱስ ጣት ይኸው ቀንበር ተሰበረ። ቀንበርን የሰበረ የእግዚአብሔር መንፈስ ይባረክ። የእግዚአብሔር ጣት ይባረክ። ይኸው የእግዚአብሔር ጣት እያለፈ ነው። ጣቱ እያለፈ ነው። ቀንበርን እየሰበረ፣ ሸክምን እያንከባለለ፣ አይምሮህ ላይ የተጠመጠመን ነገር እያወለቀልህ ነው። ኢየሱስ እሱ ጌታ ነው። አይምሮ ሀሳብ ውስጥ የገባውን መርዝ እያወጣልህ ነው መንፈስ ቅዱስ። አይምሯችሁ ውስጥ ያለን መርዝ፣ እባቡ ያስቀመጠውን መርዝ፣ ራካዲና ሲካላማንታ፣ በእባቡ መርዝ በሀሳብ በቃ የተነደፋችሁ ብዙ ሰዎች አላችሁ። የአእምሮ ጭንቀት ያለባችሁ፣ ሀሳባችሁ ውስጥ የእባቡ መርዝ ያለ ሰዎች ይኸው በጌታ በኢየሱስ ክርስቶስ መገረፍ ቁስል ተፈውሳችኋል። Yes. Holy Spirit. ነፃ ወጥታችኋል። ፈውስ አልፏል። አይምሯችሁ በሀሳብ ሊፈነዳ ሊፈርጥ የደረሰ ሰዎች ይኸው ፈውሳችሁን በእምነት ተቀበሉ። መርዙ ተጠረገ። መርዙ ተነቀለ። የእባቡ መርዝ፣ በልዩ ልዩ መንገድ ወደ አይምሯችሁ የገባ የእባቡ መርዝ ይኸው በጌታ በኢየሱስ ክርስቶስ ስም ተነቀለ። መርዙ ተጠረገ። በኢየሱስ ደም ተጠረገ። አይምሯችሁ ነፃ ወጣ። ሰላማችሁ ተመለሰ። የምስጋና ዓመታችሁ ነው። የድል ዓመታችሁ ነው። የበረከት ዓመታችሁ ነው። የክብር ዓመታችሁ ነው። የመውረስ ዓመታችሁ ነው። ኢየሱስ እሱ ጌታ ነው። ዣካቲና ማሴኪያ። ኢየሱስ እሱ ጌታ ነው። ብዙዎችን በጭንቅ ውስጥ ላሉ ሰዎች እናንተ መድኃኒት እና መፍትሄ ሆናችሁ ይኸው በኢየሱስ ክርስቶስም ከዚህ ሰዓት ጀምሮ መገለጥ ጀመራችሁ። ኢየሱስ እሱ ጌታ ነው። የዲያብሎስን ስራ እንዲያፈርስ ክርስቶስ ኢየሱስ ተገልጧል። የዲያብሎስን ስራ እንዲያፈርስ ክርስቶስ ኢየሱስ በሞቱና በትንሣኤው ተገልጧል። ኢየሱስ ጌታ ነው። ዛሬ የውሸት መንፈስ ተመታ። የሐሰት መንፈስ ተቃጠለ። ኢየሱስ እሱ ጌታ ነው። ሼላባሴኬ ሌማንታ። ዝም ብላችሁ የምትናደዱ ሰዎች፣ ዝም ብላችሁ ብስጭት ብስጭት የሚላችሁ፣ የምትበሳጩ፣ በቃ በትንሹ የምትቆጡ ሰዎች፣ ይሄ አታክ ነው። በጌታ በኢየሱስ ክርስቶስ መገረፍ ቁስል ከዚህ ሰዓት ጀምሮ ነፃ ወጥታችኋል። ነፃ ናችሁ። ነፃ ናችሁ። መናደድ አትችሉም። ኢየሱስ ጌታ ነው። መደሰት ግን ተፈቅዶላችኋል፣ ይቻላል። ትደሰታላችሁ። መደሰት ብቻ ይሆናል ህይወታችሁ። አትቆጡም፣ አትነጫነጩም፣ አትበሳጩም። መልካም ቃል ሲናገሯችሁ ተቆጥታችሁ የምትመልሱ ሰዎች፣ በጎ ነገር ሲናገሯችሁ በጎ ነገር የማትመልሱ፣ ብስጭት ብላችሁ የምትናገሩ፣ ከቁጥጥራችሁ ውጭ የሆነ ቁጣ፣ ክብር ለመንፈስ ቅዱስ ይሁን። ከቁጥጥራችሁ ውጭ የሆነ ጥሩ ያልሆነ ንግግር፣ ተበሳጭታችሁ ነው የምትናገሩት። ሰዎች ሲያናግሯችሁ በጎ ቃልም እንኳን ቢናገሯችሁ በጎ ቃል መመለስ ያቃታችሁ፣ በቃ ከአቅማችሁ በላይ የሆነ፣ አንዳንዶቻችሁ ከአቅሜ በላይ ነው ትላላችሁ። ምናልባት ለትዳር ጓደኞቻችሁም ይሁን፣ ለልጆቻችሁም ይሁን፣ ለሌሎች ለእናት ለአባቶቻችሁም ይሁን አላቅም፣ አብራችኋቸው ከምትኖሩ ሰዎች ጋራ ከአቅሜ በላይ ሆነ እያላችሁ ማስረዳት ሞክራችኋል። ግን እስካሁን ድረስ ፈውስ ያላገኛችሁ ሰዎች ይኸው ዝም ብላችሁ ከምትበሳጩበት ነገር፣ ከምትቆጡበት፣ ከምትናደዱበት፣ ከምትብከነከኑበት ነገር ይኸው የሰራዊት ጌታ እግዚአብሔር በልጁ በኢየሱስ ክርስቶስ መገረፍ ቁስል ነፃ አውጥቷችኋል። ነፃ ናችሁ። ነፃ ነኝ እያላችሁ አውጁ። መናደድ መበሳጨት አትችሉ። እንዲያውም ሳቅ ይመጣላችኋል። ደስታ በውስጣችሁ ይፈሳል። እንኳን ልትቆጡ፣ እንኳን ልትናደዱ። የእግዚአብሔር ጸጋ በእናንተ ላይ ዛሬ ተለቀቀ። የእግዚአብሔር ጸጋ ዛሬ አግኝቷችኋል። ደስ የሚያሰኛችሁ፣ መልካም ቃል እንድትናገሩ የሚያደርግ የእግዚአብሔር ጸጋ። ኢየሱስ እሱ ጌታ ነው። እርሱ እሱ ጌታ ነው። ሃሌሉያ። ይኸው ጌታ ነው። በቃ ጌትነት እኮ ነው ጸጋውን እንዲለቅልህ ያደረገ ጌታ ነው። በቃ የማይቻለውን ነገር የሚያስችል እግዚአብሔር አለ። ማጋጂና ማስ አምልከኝ የሚልህ እኮ ሁሉን የሚያስችል አምላክ፣ ሁሉ ነገር እሱ ጋር አለ። ማዲሳ ካንቲና ማስ። በቃ ሰዎችን ተስፋ አታድርጉ። አሁን ደግሞ ሰዎችን ተስፋ በማድረግ የዛላችሁ ሰዎች አላችሁ፣ የደከማችሁ፣ በቃ ከሌን ትላላችሁ፣ ከሊትን ትላላችሁ፣ ነከሌ ትላላችሁ። በቃ ፍለጋችሁ ሰው የሆነ ሰዎች፣ ሰው ብቻ የምትጠብቁ ሰዎች ብቻ። ኢየሱስ እሱ ጌታ ነው። ክብር ለእግዚአብሔር ይሁን። ሰዎችን ብቻ ተስፋ በማድረግ የደከማችሁ፣ የሰለቻችሁ፣ በቃ ሰውን መጠበቅ እያያችሁ ያልፋል። እከሌም አይቶሽ አልፏል። እከሊትም አይታሽ አልፋለች። እነ እከሌም በቃ አልፈውሻል። ሁሉም በቃ እያየሽ ነው የሚያልፈው። ዛሬ ግን ጌታ አልፎሽ አልሄደም። ኢየሱስ እሱ ጌታ ነው። እግዚአብሔርን በተስፋ ለሚጠብቁት እሱ መልካም አምላክ ነው። በተስፋ ለምትጠብቀው ነፍስ መልካም ነው ይላል የእግዚአብሔር ቃል። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። ሰውን ሳይሆን እግዚአብሔርን መጠበቅ፣ እግዚአብሔርን መጠበቅ በጣም መልካም ነው። ክብር ለኢየሱስ ይሁን። አምላካችን እግዚአብሔር ስለሆነ ከእግዚአብሔር ነው መጠበቅ ያለብን። ሰው አምላኩ የሆነ ሰውን የሚያመልክ ሰው ከሰው ይጠብቅ። ጣዖትን የሚያመልክ ሰው ከጣዖት ይጠብቅ። ምንም ጠብ የሚል ነገር የለም። ከሰውም ደግሞ የምታገኙት ነገር የለም። እግዚአብሔርን ስታመልኩ ነው ሰውም እኮ ደግ የሚሆንላችሁ። ኢየሱስ ጌታ ነው። ለእግዚአብሔር እኮ በቃ ቅርብ ስትሆኑ ነው። እሱን ማምለክ ስትጀምሩ ሰዎች ራሳቸው የእግዚአብሔር ሞገስ በእናንተ ላይ መፍሰስ ይጀምራል። እግዚአብሔርን ስታመልኩት ሰዎች ይቀርቧችኋል። ያን ጊዜ የተውሽ የጣሉሽ ሰዎች፣ የረሱሽ ሰዎች ያስታውሱሻል። መቼ? እግዚአብሔርን ስታስቢ፣ እግዚአብሔርን ስታስቢ፣ እግዚአብሔርን ስትጠብቂ፣ ከእግዚአብሔር ስትጠብቂ፣ ነገርሽን ሁሉ ከእግዚአብሔር ጋር ስታደርጊው፣ ነገርሽን ሁሉ ከእግዚአብሔር ጋር ስታገናኙ፣ ልብሽን ከእግዚአብሔር ጋር ስታገናኙ፣ ነፍስሽን ከእግዚአብሔር ጋር ስታጣብቂያት፣ ኢየሱስ እሱ ጌታ ነው። የረሱሽ ሰዎች ወደ አንቺ መምጣት ይጀምራሉ። መንገዱ ይሄ ብቻ ነው። መንገዱ የእግዚአብሔር ቃል ብቻ ነው። መንገዱ ኢየሱስ ብቻ ነው። መንገድ፣ እውነት፣ ሕይወት እኔ ብቻ ነኝ አለ ጌታ። በእኔ የሚያምን የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም። ጨለማ ላይሆንባችሁ ዛሬ፣ ብርሃን ሊወጣላችሁ ዛሬ እግዚአብሔር በምስጋና ፈልጉኝ አለ። በአምልኮ ወደ እኔ ቅረቡ አለ። በዝማሬ ወደ እኔ ኑ አለ። እግዚአብሔር ከእኔና ከእናንተ የሚፈልገው ይሄ ነው። አምልኮ፣ ምስጋና፣ ስግደት፣ ክብርን ለእሱ መስጠት፣ እሱን ከፍ ማድረግ፣ ከሁሉም በላይ እግዚአብሔርን ትልቅ ማድረግ። እነከሌን ሳይሆን እነከሊትን ሳይሆን እግዚአብሔርን ትልቅ አድርገው። በቃ በህይወትህ በዘመን እግዚአብሔር ትልቅ ይሁንልህ። በልብህ፣ በሀሳብህ፣ በአይምሮህ እግዚአብሔር ትልቅ ይሁንልህ። እግዚአብሔርን ትልቅ አድርገው። በቃ እሱ ትልቅ ነዋ። በቃ ከእሱ ሌላ ትልቅ የለም። እግዚአብሔር ትልቅ ሆኖ ሳለ ሌላ ትልቅ ነገር ለምን ትፈልጋለህ? እግዚአብሔር ነው ትልቅ። ለአንተ ሌላ ትልቅ ነገር ምን ያስፈልጋል? እግዚአብሔር ትልቅ ሆኖ ሳለ ሌላውን ነገር ትልቅ ብታደርገው አንተ ነው የምትከስረው። እግዚአብሔር ከክስረት ሊያድንህ እኮ ነው አምልከኝ የሚልህ፣ አመስግነኝ የሚልህ እኮ ከኪሳራ ህይወት ነፃ ሊያወጣ ነው።
ከኪሳራ ኑሮ የጌታ ስም ለዘላለም የተባረከ ይሁን። የእግዚአብሔር ስም ክብር ለሰራዊት ጌታ ለእግዚአብሔር ለአምላካችን ክብር። ኢየሱስ እሱ ጌታ ነው። ሃሌሉያ! ኢየሱስ እሱ ጌታ ነው። እግዚአብሔር ትልቅ አምላክ ሆኖ ሳለ፣ እግዚአብሔር ሕያው አምላክ ሆኖ ሳለ፣ በዘላለም ዙፋን ላይ ተቀምጦ ሳለ፣ እሱ ሊመሰገን እሱ ሊከበር ሲገባው ለሌላ ነገር፣ ለሌላ ሰው፣ ለሌላ ሁኔታ፣ ለሌላ ነገር ትልቅነትን መስጠት፣ ክብርን ለሌላ መስጠት ክስረትና ውርደት ነው። ኪሳራ ከሆነ ህይወት ነፃ ሊያወጣህ እግዚአብሔር ዛሬ ትልቅ ነኝና ወደ እኔ ተጠጋ፣ እኔን አምልክ፣ ለእኔ ዘምር፣ ለእኔ ስገድ፣ ለእኔ ተንበርከክ፣ እኔን ትልቅ አድርገኝ። በቃ ከሁኔታ በላይ እኔን ትልቅ አድርገኝ፣ ከምትወደው ሰው በላይ፣ ከምትወጂው ሰው በላይ እኔን ትልቅ አድርገኝ፣ ትልቅ አድርገኝ እያለ ነው። ከገንዘብ በላይ እኔን ትልቅ አድርገኝ፣ ከልጆች በላይ፣ ኢየሱስ ጌታ ነው። ከሚስት በላይ፣ ከባልሽ በላይ እግዚአብሔርን ትልቅ፣ እኔን ትልቅ አድርገኝ እያለ ነው። እግዚአብሔር የሚፈልገው ይሄንን ነው። እግዚአብሔርን ትልቅ ካደረግከው፣ ከሾምከውና ካከበርከው፣ በልብህ፣ በውስጥ ሰውነት ለሱ ከተንበረከክ በቃ ነገር አለቀ። ክስረት የሚባል ነገር የለም። ኪሳራ የሚባል ነገር የለም። ውድቀት የሚባል ነገር የለም። ውድቀት የሚመጣው መቼ መሰላችሁ? ለእግዚአብሔር በቃ አምልኮ ስናቆም፣ ሌላውን ነገር ትልቅ ማድረግ ስንጀምር፣ ስለ ሌላው ነገር ሌላውን ነገር ትልቅ እያደረግነው ስንመጣ ውስጣችን ባዶ እየሆነ ይመጣል። ነገሮች ጨለማ መሆን ይጀምራሉ። ግን እንደዛ አይደለም። እግዚአብሔርን ትልቅ እንድናደርገው ነው። በቃ እሱን ትልቅ እንድናደርገው ነው። ትልቅ አድርገን እንድናከብረው፣ እንድናመሰግነው፣ ስለ እሱ እንድናወራ፣ አንደበታችንም ቃሉን እንዲናገር ያንን ነው እግዚአብሔር የሚፈልገው። ያን ጊዜ ክብር እንጂ ውርደት የለም። ያን ጊዜ ብርሃን እንጂ ጨለማ አይሆንም። ዛሬ ጨለማ እንዳይሆን፣ ጨለማ ላይሆን እግዚአብሔር ምስጋና፣ ዝማሬ፣ ስግደትን ለእኔ አምጡ አለ። ይሄ ለዛሬ ብቻ አይደለም፣ አዲስ ዓመት ስለገባን ብቻ አይደለም፣ አይደለም፣ አይደለም። በምክንያት ነው የምናገረው፣ በምክንያት ነው። አዲስ ዓመት ስለሆነ በምክንያት ነው የምናገረው። ግን ለዛሬ ቀን ብቻ አይደለም። ዓመታት ስለተለዋወጡ አይደለም። መልካም አዲስ ዓመት ስለገባን ማመስገን ይገባናል። ግን ከዛ በላይ ነው እግዚአብሔር። ነገም ምስጋና ይገባዋል፣ ሌሊትም ምስጋና ይገባዋል። ትልቅነት በቃ ለሱ ነው። እሱን ትልቅ አድርገው። ሁኔታ ከባድ ያልከው ነገር መንበርከክ የሚጀምረው እግዚአብሔርን ትልቅ አድርገህ ስትሰግድለት ነው። ታምራት የሚባለው ይሄ ነው። በቃ እግዚአብሔር ታምራት የሚያደርገው እግዚአብሔርን ትልቅ ስታደርገው ነው። በትልቅነቱ ውስጥ እጁ ትዘረጋለች። ክብር ለእግዚአብሔር ይሁን። ጣቱ ትንቀሳቀሳለች። ሕያውነቱ ይገለጣል። ፈውሱ ይገለጣል። ታምራቱ ይገለጣል። እግዚአብሔርን ከሁኔታ በላይ፣ ከነገሮች በላይ፣ ከሰዎች በላይ፣ ከገጠመ፣ ከምታስበው፣ ከምታውጠነጥነው በላይ እሱን ትልቅ ካደረግከው ነገሮች ሁሉ በእግዚአብሔር ቁጥጥር ስር ይሆናሉ። ካልሆነ ግን አንተ ራስህ ነው የምትይዘው፣ አንተ ራስህ ነው የምትጨነቀው። ስለዚህ አንተ ምንም ማድረግ አትችልም። ሁሉን ማድረግ የሚችል ኤልሻዳይ አምላክ እያለ ኢየሱስ እሱ ጌታ ነው። እሱን አምልክ፣ እሱን ፍራ፣ ለእሱ ተለይ፣ ለእሱ ተቀደስ። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ትልቅ ነው፣ ምስጋናው ብዙ ነው። ዛሬ በቤታችሁ ክብር ገባ። ዛሬ በቤታችሁ እውቀት ገባ። ዛሬ በዘመናችሁ እውቀት ገባ፣ ጥበብ ገባ፣ ማስተዋል ገባ። የእግዚአብሔር መፈራቱ በልባችሁ ገባ። እግዚአብሔር ትልቅ ነው፣ ምስጋናው ብዙ ነው። የእግዚአብሔርን ማዳን የማሳይበት መንገድ በዚያ ውስጥ ነው አለ። ምስጋናን የሚሰዋ ያከብረኛል። በቃ የትኛውም አይነት ሁኔታ ሳይዝህ እግዚአብሔርን አመስግን። ቁረጥ፣ ዛሬ ቁረጥ፣ ዛሬ ወስን። ዘመንህ የተትረፈረፈ የበረከት፣ የደስታ፣ የሳቅ ዘመን ይሆናል።
ያመለጡህን ነገሮች፣ ከእጅ ያመለጡትን ነገሮች በምስጋናና በአምልኮ ነው የምትመልሰው። ለእግዚአብሔር በመገዛት ነው የምትመልሳቸው። ያመለጡህን አመታቶች ምርኮ አድርገህ የምትሰበስበው ለእግዚአብሔር መስገድ ስትጀምር ነው። ጠላትን የምታናውጠው፣ ከፊት ዘወር የምታደርገው ለእግዚአብሔር መስገድ ስትጀምር፣ መዘመር ስትጀምር ነው። ምስጋና የሚገባው ንጉሥ አለ። ክብር የተገባው አምላክ አለ። ለእግዚአብሔር ለሰራዊት ጌታ ለአምላካችን እንዘምር፣ ለጌታ እንስገድ፣ እሱን እናመስግን። እግዚአብሔር ትልቅ ነው፣ ምስጋናው ብዙ ነው። ብዙ ነው፣ በቃ ብዙ ነው፣ ብዙ ነው ምስጋናው። ከኔና ከእናንተ እግዚአብሔር ምስጋና ይፈልጋል። ከኔና ከእናንተ እግዚአብሔር ስግደት ይፈልጋል። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ትልቅ ነው። የገጠመ ነገር ትልቅ አይደለም። እግዚአብሔር ትልቅ ነው። የገጠመሽ ነገር ትልቅ አይደለም። የገጠመሽ ያለሽበት ሁኔታ ትልቅ አይደለም። ከዛ በላይ ነው እግዚአብሔር። እግዚአብሔርን ስታመልኪ፣ ክብር ለእግዚአብሔር ይሁን። የገጠመሽን ነገር እግዚአብሔር መያዝ ይጀምራል፣ ማስተካከል ይጀምራል። ሚስጥሩ እዛ ላይ ነው። ክብር ለኢየሱስ ክርስቶስ ይሁን። ለእሱ የማይገዛ ማን ነው? አንተ ስታመልከው ነገሮችህን ሁሉ ለእግዚአብሔር አስገዛህለት ማለት ነው። ስለዚህ እግዚአብሔር ዛሬ ታላቅና ኃይለኛ ነገርን በህይወታችሁ አደረገ። ዛሬ እግዚአብሔር በእውቀት ወደ እናንተ መጣ። እናንተም በእውቀት ዘመኑን መሻገር ይሆናል። ዘመኑን መሻገር ይሆናል። በእውቀት እግዚአብሔርን በማምለክ፣ ለሱ ክብርን በመስጠት፣ እሱን ብቻ ትልቅ በማድረግ፣ ክብር ለኢየሱስ ይሁን። እሱን ብቻ ከፍ በማድረግ ኢየሱስ ጌታ ነው። ከኔና ከእናንተ እግዚአብሔር ይህንን ይፈልጋል። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ጌታ ነው። ዛሬ መሻገር ሆኗል። ክብር ሆኗል። ምስጋና ሆኗል። አምልኮ ሆኗል። ስግደት ሆኗል። ነገሮችን ሁሉ እግዚአብሔር አስተካክሏል። ሁኔታዎችን ሁሉ ተቆጣጥሯል። ስለዚህ እሱ ያውቅበታል። እንዴት እንደሚያድን እግዚአብሔር ያውቃል። ያስቸገረህን ነገር እንዴት አድርጎ እንደሚያስተካክለው ለእግዚአብሔር ተውለት፣ እያመለክ ተውለት። እሱ ይገለጥበታል። እግዚአብሔር ትልቅ ነው። እግዚአብሔር የታምራት አምላክ ነው። ያስጨነቀህን ነገር ከፊት ዘወር አደረገው። ያናወጠህን ነገር ከፊት ዘወር አደረገው። መንገድ ተቃና፣ መንገድሽ ተቃና። ለሰራዊት ጌታ ለእግዚአብሔር ምስጋናን አምጡ። ለሰራዊት ጌታ ለእግዚአብሔር ክብርን አምጡ። ኢየሱስ እሱ ጌታ ነው። ሃሌሉያ። በመንገዳችሁ እግዚአብሔር ቀደመ። በአመታቶቻችሁ እግዚአብሔር ቀደመ። በዘመናችሁ እግዚአብሔር ቀደመ። በዘመናችን እግዚአብሔር ቀደመ። በምድራችን እግዚአብሔር ቀደመ። ኢየሱስ እሱ ጌታ ነው። በከተማችሁ እግዚአብሔር ቀደመ። ሼካታማዲያናስ። በጤንነታችሁ እግዚአብሔር ቀደመ። ሻካቲላ ባራዳባስ ሬካዲና ማሲካላ ዢኒያ ባታኒ ጋሶ ፓናዳ። በቤታችሁ እግዚአብሔር ቀደመ። በስራችሁ እግዚአብሔር ቀደመ። በራእያችሁ እግዚአብሔር ቀደመ። ኢየሱስ እሱ ጌታ ነው። ለእሱ ምስጋናን አምጡ። ለእሱ ክብርን አምጡ። ለእሱ ስግደትን አምጡ። እሱ የተፈራ አምላክ ነው። እሱ ክቡር አምላክ ነው። እሱ ንጹሕ አምላክ ነው። እሱ ቅዱስ አምላክ ነው። ኢየሱስ እሱ ጌታ ነው። ሃሌሉያ። ራፓዲያናስ የምህረት አምላክ እግዚአብሔር ተገለጠ። የርኅራሄ አምላክ እግዚአብሔር በምድራችሁ ተገለጠ። በምድራችን ተገለጠ። በከተማችሁ ተገለጠ። በቤታችሁ ተገለጠ። በፈውስ ተገለጠ። በታምራት ቤትሽ ገባ። ሻካታ ባራንታ ጄንዳ ጋስኮ ፕራንቲ ጃኒሳ። Yes, እሱ ጌታ ነው። እሱ ልዑል ነው። ማኮ ዳጂላ ቦራ ካንቲናሞስ ላኮራዲ ባሲ ካላማንቴ ሌጀንዲያማስ። በዘመናችሁ በዘመናችን የቀደመ የሰራዊት ጌታ እግዚአብሔር ክብር ይሁንለት፣ ምስጋና ይሁንለት፣ አምልኮ ይሁንለት። እሱ ጌታ ነው። ሃሌሉያ። ማዶሳ ካዲናሞስ። ዘመናችሁ የደስታ ዘመን ሆነ። ዘመናችን የደስታ ዘመን ሆነ። ማዶሴ ኬሌቫንቶ ዢና ካቶ ባራ ካሲላ ካንቲና ማሴኪያ ኬላሲና ማሴኪያ ላፖራ ካቲና ማሴኪያ። ዘመናችሁ እግዚአብሔርን በማምለክ ያልፋል። ኢየሱስ ጌታ ነው። እሱን በማመስገን ለእሱ በመገዛት ያልፋል። ኢየሱስ እሱ ጌታ ነው። እሱ ትልቅ ነው። ምስጋናውም ብዙ ነው። ክብር ለሰራዊት ጌታ ለእግዚአብሔር ለአምላካችን ይሁን። ጌታን እጅግ አድርጌ አመሰግናለሁ ስለነበረን ጊዜ ሁሉ። ለሰራዊት ጌታ ለእግዚአብሔር ክብር ይሁን። ኢየሱስ ጌታ ነው።
ኢየሱስ እሱ ጌታ ነው። ነገራችሁ ተሰርቶ አልቋል። ሁኔታዎች ተስተካክለዋል። እግዚአብሔር ቀድሟል። እግዚአብሔር ጣልቃ ገብቷል። አትጨነቅ። እግዚአብሔር አልፏል። እግዚአብሔር ቀድሟል። አንተ የተጨነክበትን ነገር እግዚአብሔር አስቀድሞ አስተካክሎታል። እግዚአብሔር መገኘት፣ የእግዚአብሔር ሕልውና ታሪክህን ቀየረው። ታሪክሽን ቀየረው። ታሪክ ተቀየረ። ታሪክሽ ተቀየረ። ታሪኬ ተቀየረ። ታሪካችን ተቀየረ። የእግዚአብሔር ሕልውና፣ የእግዚአብሔር መገኘት፣ የእግዚአብሔር ክብር ታሪካችሁን፣ ታሪክን ቀየረው። ክብር ለሰራዊት ጌታ ይሁን። እግዚአብሔር አብዝቶ ይባርካችሁ። እግዚአብሔር ይባርካችሁ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እግዚአብሔር ይባርካችሁ። አብራችሁኝ የጸለያችሁ፣ ያመለካችሁ፣ እግዚአብሔርን ያመሰገናችሁ፣ አብራችሁኝ የተካፈላችሁ ቅዱሳን የእግዚአብሔር ቤተሰቦች፣ የሰራዊት ጌታ እግዚአብሔር ከተባረካችሁበት በረከት በላይ የሰራዊት ጌታ እግዚአብሔር አሁንም ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ፊቱንም ይመልስላችሁ። ተባርካችኋል። ተባረኩ። እንደ እግዚአብሔር ፈቃድ በነገው ዕለት ይኖረናል፣ ፕሮግራም ይኖረናል። እንገናኛለን እንደ እግዚአብሔር ፈቃድ። ሰላም ሁኑ። ሃሌሉያ። አሜን፣ አሜን፣ አሜን። ባርኮታችሁን ተቀብያለሁ። ተባረኩልኝ። ተባረኩ፣ ተባረኩ። ሃሌሉያ።
ተመስገን፣ ተመስገን።
አሜን።
አድናቆት ያንስሃል ቢጨመር
አሜን፣ አሜን። ባርኮታችሁን ተቀብያለሁ። ተባረኩልኝ። እወዳችኋለሁ በክርስቶስ ኢየሱስ ፍቅር። ሃሌሉያ።
ጌታ ሆይ ተመስገን፣
ተመስገን፣ ተመስገን። አሜን፣ አሜን፣ አሜን። ዘመናችሁ የተባረከ ነው። ሃሌሉያ።
ቢጨመር ቢጨመር ጌታ ሆይ ተመስገን።
Yes. አሜን፣ አሜን። ክብር ለእግዚአብሔር ይሁን። ክብር ለእርሱ ብቻ ይሁን። አሜን፣ አሜን፣ አሜን። ሃሌሉያ፣ ሃሌሉያ። ሆላራዳ ሻራባዲያላዚ።
ለመንፈስ ድነቴ ምስራች የሰበከ፣ የልቤን መሰበር በቃል እውነት የጠገነ፣ ምርኮኛ የነበርኩትን ነፃነቴን ያወጀ፣ በብዙ ለቅሶ ፈንታ መጽናናትን የላከልኝ፣ እጨምራለሁ ባያክልህ ባይመጥንም ጥግህም ባይደርስም፣ እጨምራለሁ ባያክልህ ባይመጥንም ጥግህም ባይደርስም።
አሜን። አሜን። Yes. ይገባሃል ኢየሱስ። ሃሌሉያ። መንፈስ ቅዱስ። አባራላባዲና ማካላባጃላጋስ ባራዳ ባሳንዳራላ ማንዴሌ ቤሼኬሌ ባንዲያላስ።
ለፍቅሬ መግለጫ ላድርግ የቻልኩትን፣ ጥሜን ባይቆርጥልኝ ባያረካም ውስጤ፣ ትናንትም ብያለሁ ዛሬም ደግመዋለሁ፣ መተኪያ የለህም እኔ እወድሃለሁ። ተመስገን፣ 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 ተመስገን። ሌላ የለኝም የሚጨመር፣ ኢየሱሴ ተመስገን።
ሃሌሉያ።
ሌላ የለኝም የሚጨመር፣ ኢየሱሴ ተመስገን።
ሳካላባንዲያሞስ። ክብር ለእግዚአብሔር ይሁን። ምስክርነት ያላት እህት አሁን ደውላልናለች። መጨረሻ ሰዓት ላይም ቢሆን እግዚአብሔር ይመስገን። ለጌታ ክብር ይሁን። Hello, hello.
Hello, hello, Apostle፣ እንዴት ነሽ?
ክብር ለእግዚአብሔር ይሁን። ሰላም ላንቺ ይሁን። ማን ልበል?
ናዝሬት ነኝ።
ናዝሬት።
ከአሜሪካ ነው የምደውለው።
ጌታ ኢየሱስ ይባርክሽ። ዛሬ እድል አገኘሽ።
አዎ፣ ብዙ ጊዜ ሞክሬ ነበረ፣ time አላገኘሁም። እንግዲህ አሁን ጌታ ፍቃድ ሆኗል።
እውነት ነው። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ይባርክሽ።
አሜን አሜን። ባለፈው የዛሬ 3 ወር አካባቢ ጸልየሽልኝ ነበረ። በጣም በህይወት የምጨነቅባቸው በጣም ብዙ እንትኖች ነበሩና ከጸለይሽልኝ በኋላ በሳምንቱ ነው በቃ ነገሮች የተስተካከሉት፣ በጣም ሁሉ ነገር የሆነውና እጅግ እግዚአብሔርን አክብሬያለሁ። ደግሞ ከሚገርምሽ ነገር በህልሜ ጸጉሬን የምትፈሽን እና ወደ church የምትልከኝ ሴት አይቼ ነበር እና እግዚአብሔር መንፈስ አመጣልኝ እና ሁሌ በመጽሐፍ ቅዱስ ሳነብ ልክ ያንቺን አገልግሎት ስከፍተው እኔ ያነበብኩትና አንቺ የምታገለግሊው አንድ አይነት ይሆንብኛል። በቃ እኔ የእግዚአብሔር
አሜን። ክብር ለኢየሱስ ይሁን። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ማኮ ጃላቫስ ክራዚዲያ ማንቲራላ ሼኪያ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እስከዛ ዝማሬ
ትመጣለህ ብዬ የእውነቱን ልናገር ከውስጥ ከመንፈሴ፣ ኑሮ አይጥመኝም ያላንተ ኢየሱስ። እውነቱን ልናገር ከውስጥ ከመንፈሴ፣ ኑሮ አይጥመኝም ያላንተ ኢየሱስ።
Hello፣ አንዴ ቆይኝ፣ አንዴ። Hello።
አቤት፣ hello።
ተቋረጠ። እሺ ቀጥይ።
አዎ ተቋረጠ እና በህልሜ ምን አየሁኝ? ጸጉሬን የምትፈሽነኝና ቬሎ ለብሼ ወደ church ስሄድ አየሁና ሳስተረጉመው የእግዚአብሔር ሴት ወደ እግዚአብሔር ነገር የሚያስጠጋሽ የእግዚአብሔር ሰው አለ የሚል መንፈስ ቅዱስ በውስጤ መሰከረልኝ እና እሷም አንቺ እንደሆንሽ ውስጤ ተረዳ። ከሚገርምሽ ነገር እንደዛ መሆኑን የተረዳሁትኝ የማነበው ቃልና አንቺ የምታስተምሪው አንድ ይሆንብኛል። በቃ ሁል ጊዜ በቃ አንድ ይሆንብኛል ከምታስተምሪው እና ከማነበው ቃል ማለት ነው።
Okay፣ እግዚአብሔር ይክበር።
እና አሜን።
እግዚአብሔር ይክበር።
በአንቺና በቤተሰብሽ አገልግሎት በጣም ተባርኪያለሁ። በጣም በጣም ነው የተባረኩት። ጌታ ዘመናችሁን
አሜን አሜን። ክብር ለእግዚአብሔር ይሁን። Connection ችግር አለ። Hello፣ connection። እሺ ጨርሺው ሀሳብሽን እንግዲህ ትንሽ አንዴ። እሺ።
እና በጣም ተባርኪያለሁ በእናንተ አገልግሎት። በጣም ነው በቃ በምታገለጊው ነገር ሁሉ ውስጤ ይባረካል። የሚገርም ነው። በቃ እኔ መጽሐፍ ቅዱስ አንብቤ ጸልዬ ስነሳ ልክ ያንቺን አገልግሎት ስከፍተው አንድ አይነት ይሆንብኛል መንፈሱ በቃ እና ይገርመኛል። በቃ እግዚአብሔር ምን አይነት connection በህይወቴ በእናንተ አገልግሎት እንደፈጠረ እና በጣም ነው የተባረኩት በእናንተ።
አሜን። እሰይ፣ ክብር ለእግዚአብሔር ይሁን። እግዚአብሔር ይህንን ስላደረገ ክብር ለሱ ይሁን። ኢየሱስ ጌታ ነው። እግዚአብሔር ይመስገን።
እውነት ነው። ያ እግዚአብሔር
እግዚአብሔር ይመስገን።
አሜን።
ከ3 ወር በፊት ነው የጸለይነው ወይስ 3 ወር ነው እንዴ? ረዥም ጊዜ አይደለም። Connection ችግር አለ። ጊዜ ካላት ከደወለች። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን።
ስለሰማነው ምስክርነት ስለ እህታችን ናዝሬት የጌታ ስም የተባረከ ይሁን። Connection ትንሽ አስቸግሯል። ድጋሚ ከደወልሽ የቀረሽ ነገር ካለ እንጠብቅሻለን። እያመለክን ስለነበር በዚህ ዝማሬ ጌታን እናመሰግናለን። አሜን።
ከቁጥር ያለፈ፣ ቃላት ያለፈ፣ ከንግግር ያለፈ፣ የሕይወቴ ትርጉም ነህ፣ የከፍታዬ ምክንያት፣ መዳን ሆንክላት ለአንዷ ነፍሴ፣ ወደህ የተቤዠሃት።
አሜን፣ አሜን፣ አሜን።
ተስፋ የማደርግ ትመጣለህ ብዬ፣ የእውነቱን ልናገር ከውስጥ ከመንፈሴ፣ ኑሮ መቃብር ነው ያላንተ ኢየሱሴ።
እውነቱን ልናገር ከውስጥ ከመንፈሴ፣ ኑሮ መቃብር ነው ያላንተ ኢየሱሴ።
የሕይወቴ ትርጉም ነህ፣ የከፍታዬ ምክንያት፣ መዳን ሆንክላት ለአንዷ ነፍሴ፣ ወደህ የተቤዠሃት፣ ተስፋ የማደርግ ትመጣለህ ብዬ፣ እውነቱን ልናገር ከውስጥ ከመንፈሴ፣ ኑሮ አይጥመኝም ያላንተ ኢየሱሴ። እውነቱን ልናገር ከውስጥ ከመንፈሴ፣ ኑሮ አይጥመኝም ያላንተ ኢየሱሴ። የሕይወቴ ትርጉም ነህ፣ የከፍታዬ ምክንያት፣ መዳን ሆንክላት ለአንዷ ነፍሴ፣ ወደህ የተቤዠሃት፣ ተስፋ የማደርግ ትመጣለህ ብዬ፣
የእውነቱን ልናገር ከውስጥ ከመንፈሴ፣ ኑሮ አይጥመኝም ያላንተ ኢየሱሴ።
እውነቱን ልናገር ከውስጥ ከመንፈሴ።
ክብር ሁሉ ለሰራዊት ጌታ ለእግዚአብሔር ይሁን። እግዚአብሔር ይባርካችሁ። እንደ እግዚአብሔር ፈቃድ በነገው ዕለት እንገናኛለን። በጸሎት በስልክ ለመገልገል የምትፈልጉ ነገ ፕሮግራም ይኖረናል። ሰዓቱን ፖስተር ላይ እናወጣለን። ከአምልኮና ከቃል ስብከት በኋላ በስልክ የምስክርነትና የጸሎት ጊዜ ይኖረናል። እግዚአብሔር አብዝቶ ይባርካችሁ። ሰላም ሁኑ። ይህንን ፕሮግራሙን ቪዲዮውን share አድርጉት። እግዚአብሔር ይባርካችሁ። ሰላም ሁኑ።